ኢትዮጵያ ውስጥ ቢሆን 6 ሰዓት ለምንለው 9 ደቂቃ ነው የሚቀረው። 11 ከ51 ይባላል በዚህ ሀገር አቆጣጠር፣ ግን ገና ከምሳ ሰዓት በፊት ያለው ነው፣ ለ6 ሰዓት ብለን እንትን እንደምንለው ነው። ይህን ካልኳችሁ በኋላ ዛሬ ላይ አንድ ርዕስ ብቻ ይዤ መጥቻለሁ፣ በጣም አስፈላጊ ስለሆነ። ይሄ ርዕስ ጀዋር መሐመድና የፖለቲካ ቁማሩን፣ ጀዋር መሐመድን ከገዳ ስርዓት አንጻር የሚተነትን ርዕስ ነው። ሁለቱ ላይ ብቻ ነው ዛሬ dwell ማድረገው፣ ወደ ሌሎች ነገሮች አልገባም። አሁን ጀዋር መሐመድ ሁላችሁም እንደምታስታውሱት ከፍተኛ የሆነ የፖለቲካ ኪሳራ ውስጥ ገብቷል። በተለይ base ነው የሚለው፣ መሰረት ነው የሚለው ኦሮሚያ ውስጥ የጀዋር መሐመድ ደጋፊዎች significant በሆነ ቁጥር በጣም የሉም እስከሚባል ድረስ ወርደውበታል። ስለዚህ አሁን የጀዋር መሐመድ ስብዕና እንደገና ማንሰራራት ጀምሯል፣ መካድ ስለማይቻል። ይሄ ማንሰራራት የጀመረው ግን ኦሮሚያ ውስጥ አይደለም። በደንብ አድርጌ ላሳያችሁ ብዬ ነው። የማንሰራራት እንቅስቃሴው፣ የማንሰራራት ጉዞ ኦሮሚያ ውስጥ አይደለም። ባለፈው የጻፍኩትን ርዕስ ሁላችሁም ጊዜ ሲኖራችሁ በጣም እንድትከታተሉ ትፈልጋለሁ። ኦርቶማራ ሚል ርዕስ ሰጥቼ ሞአ ተዋህዶ፣ ሞአ አንበሳ የሚባለው፣ የሞአ አንበሳና የሞአ ተዋህዶ ዋና umbrella organization ናቸው ኦርቶማራ ነው። በአጭሩ ኦርቶማራ አንደኛ የዛጉዌ ስርዓትን ኩሽቲክ ናቸው በሚል ክብረ ነገስት የሚባለው መጽሐፍ ከአረብኛ ተርጉሞ የአፈ ታሪኮች ቅንብር ሰለሞናውያን ነገስታት እንዴት እንደመጡ አትቶ የመጣ እንቅስቃሴ ነው። ይሄ እንቅስቃሴ የጀዋር የመጀመሪያ ደጋፊ ነው። ለምን እንደሆነ ታውቃላችሁ? በሚፈጠረው ትርምስ ሁሉ መሬት ላይ ያደራጀው ኃይል ቀላል አይደለም። አቅሙ በጣም ከባድ አቅም ነው ያለው። ይሄ ኦርቶማራ የሚባለው እንቅስቃሴ የሞአ ተዋህዶና የሞአ አንበሳ ጥምረት ኃይለኛ እንቅስቃሴ ያለው። ስለዚህ አንዱ ስትራቴጂው በአጋጣሚ እኔ ስላገኘኋቸው ነው። By the way እዚህ ውስጥ ምገባላችሁ ምንድን ነው፣ ሁለቱንም ለማግኘት ሞክሬያለሁ። ፈልጌ ሳይሆን የታሪክ አጋጣሚ ያገናኝቶኛል። ሞአ ተዋህዶችንም ሞአ አንበሳንም። ስለዚህ የሁለቱ የጋራ ፍላጎት የትኛውም ኢትዮጵያን ሊያዳክም የሚችል፣ አሁን ያለውን establishment ወይም መንግስት ሊያዳክም የሚችል እንቅስቃሴ በሙሉ ይደግፋሉ። ስለዚህ በደንብ አድርጋችሁ ከተመለከታችሁ የጀዋር ደጋፊ ሆነው ብቅ ያሉት ሰዎች የኦርቶማራ ጥምረት ሞአ ተዋህዶና ሞአ አንበሳ ነው አንደኛው። ሁለተኛው ህወሀት ከፍተኛ የሆነ tactical ድጋፍ ትሰጣለች ለጀዋር እንቅስቃሴ። ለምን? ህወሀት ጠንካራ ሆኖ ኢትዮጵያ ውስጥ ይገዳደረኛል ብላ የምታስበው ኃይል አሁን ያለው የብልጽግና መንግስት ነው። ከዚህ አንጻር የብልጽግና መንግስትን ኦሮሚያ ውስጥ ለማዳከም፣ base ኡ እዛ ላይ አለ ብላ ስለምታምን ለማዳከም ለጀዋር tactical ድጋፍ ታደርጋለች ህወሀት። ስለዚህ አሁን የጀዋር ድጋፍ የሚገኘው የት ነው? ህወሀት ውስጥና ኦርቶማራ ላይ ነው ያለው እንቅስቃሴ። በተረፈ ጀዋር ከስብዕና አንጻር፣ እንደው ከስብዕና አንጻር ስንመለከተው ምን አይነት የፖለቲካ ስብዕና ነው ያለው የሚለውን ካያችሁ እንደምንም ፈልጌ እናወጣዋለሁ ይህን ቪዲዮ እና comment section ላይ ሌሎቻችሁም ካላችሁ ከ5000 የፌስቡክ ጓደኞቼ የ comment section ኑ ክፍት ስለሆነ ታመጡኛላችሁ። ምንድን ነው ያለው? በኦሮምኛ ቃለ መጠይቅ ተደርጎለት ለምንድን ነው አንተ በነፍጠኞቹ ሚዲያ የምትጠቀመው አሉት። በራሳቸው ሚዲያ ቁማር ልጫወትባቸው ስለምፈልግ ነው አለ። አንደኛ። ሁለተኛ አልጸጸትም የሚል መጽሐፍ ጽፎ ሁላችሁም ታውቁታላችሁ። ቢያንስ ውስጡ ገብተን ባናነበው ነው ያለኝ እጄ ላይ አልጸጸትም። ነገር ግን ውስጥ ገብተን አልጸጸትም የሚለው መጽሐፍ ብናነበው እኛ አካባቢ 95% ሙስሊም ነው፣ ክርስቲያኑን አንገቱን እንለዋለን አንድ ነገር ቢናገር። ስለዚህ የሚያምነው አንገቱን በማለት ነው። የእሱ እንቅስቃሴ Islamic ኦሮሚያ የሚል ሆኖ ነገር ግን የሌላውን የኦሮሞ ልጅ ለመያዝ የሚደግፍ ነው። ልክ እንደ ሞአ አንበሳ፣ እንደ ሞአ ተዋህዶ የጀዋር እንቅስቃሴ Islamic ኦሮሚያ ነው። Base ኡ ግብፅ ውስጥ ነው ያለው። Islamic ኦሮሚያ የሚለው ለሙስሊሙ የሚጠቅም፣ ከሙስሊሙ እምነት ጋር የሚሄድ ምንም አይደለም። ነገር ግን base ለማግኘት የተጠቀመበት ቦታ ይሄ ነው። የእሱም base ኦች የነበሩት አርሲ፣ ሀረር አካባቢ ነበር። ከኦሮሚያ practically በጣም focus አድርጎ የሰራው እዛ ነበር። አንደኛ። ሁለተኛ ዶክተር አብይ ከመጣ በኋላ ስልጣን ላይ ምን እያለ ነበር ይጽፍ የነበረው? ኦሮሚያ ውስጥ አማራ ክልል ሄዶ እንደው እናንተ አማራው ብዙ ስላለ ኦሮሚያ ውስጥ ውክልና እንዲያገኝ ይታገላለሁ አለ። እንግዲህ ይህን አደባባይ ላይ ነው አሁን ያለን፣ የቅርብ ጊዜ ስለሆነ ምንም እንትኖች ያስፈልግ፣ ለእናንተ የሚቻለኝን እታገላለሁ አለ። ምንድን ነው ጃኖ ለበሰ። ከዛ በኋላ ሄዶ አማራ ክልል ተናገረ። ጃኖ አለበሱት። ከዛ እዚህ ጋር ሌላ ይጫወታል። ተመልሶ ግን ሄዶ ምንድን ነበር እያደረገ ያለው? በአማርኛ ቋንቋ የሚያስተምር ትምህርት ቤት ኦሮሚያ ውስጥ ካለ ጠቁሙኝ፣ እርምጃ እንወስድበታለን ብሎ አስፈራርቶ በኦሮምኛ የሚያስተምር ትምህርት ቤት እስኪጠፋ ያደረገ ሰው ነው። ስለዚህ ይሄ ሰው እየተደገፈ ያለው እነሱ genocider ብለው የጻፉበት ነው። ለምሳሌ ዶክተር ወንደሰን የአማራ እንቅስቃሴ መሪ፣ የፋኖ አሁን እስር ቤት ውስጥ ያሉት ሰው ያወጡት የነፃነት ምንድን ነው፣ ኤርሚያስ ለገሰ ጋር ባደረግነው ቃለ መጠይቅ መጽሐፉን አሳይቶን ነበር። የነፃነት ምናምን ይላል ብቻ። እዛ ላይ ሀጫሉ ሁንዴሳን፣ የክብር ዶክተር አርቲስት አሊ ቢራን እና የኦሮሞ icon ኦች የሚባሉትን በሙሉ ሌላ ቀርቶ ተባባሪ ናቸው ብሎ የሚያስባቸው እነ ጋዜጠኛ ስዩም ተሾመ፣ እነ የፖለቲካ ተንታኝ ማለት ነው፣ እነ አበበ ቶላ ፈይሳ፣ እነ ናትናኤል መኮንን እና የመሳሰሉትን ጭምር genocider ብሎ ያስቀመጠ፣ ሌላ እንዲኖር ያልፈለገ እንቅስቃሴ ጋር ነው አብሮ ያለው። ስለዚህ አሁን ይሄ ሰው ምን አይነት የፖለቲካ እንቅስቃሴ ነው ያለው? ሌላው የጀዋር መሐመድ አጠቃላይ experience በድንጋይ መንገድ ማዘጋት፣ ብጥብጥ መፍጠር፣ ሁከት መፍጠር፣ በየትኛው መንገድ ወደ ስልጣን ሾልኮ መጥቶ መግባት ነው። እንግዲህ ይሄ ሰው ደግሞ ሌላው ትልቁ ነገሩ ምንድን ነው? ያለማቋረጥ የመዋሸት ጠንካራ ችሎታ አለው። ያለማቋረጥ አንደኛ የ political scientist ነኝ አለ። Okay, political science graduate አድርጓል። አዎ፣ ምን ያህል ጆርናሎችን አሳትሞ አደባባይ ላይ ወጣ? ወደ 80 ምናምን ሀገሮች አማክሬያለሁ አለ። እና የሚዋሻቸው ውሸቶች ራሱ ብዙ ጊዜ እንደማነሳው በሂትለር ዘመን የነበረው ጎብልስ እንደሚለው ትልቅ ውሸቶችን እንትን በማለት ተጽዕኖ ለመፍጠር የመሞከር አጠቃላይ እንቅስቃሴ ነው። እና አንደኛ ጸረ ኦሮሞ ነው። ምክንያቱም ብዙ ክርስቲያን ኦሮሞ አለ፣ ይህን እንትን የሚል ነው። ሁለተኛ ጸረ ሙስሊም ነው። የሙስሊሞችንም አጠቃላይ እንቅስቃሴ የእስልምናን ሃይማኖት ህግጋት ተከትሎ የሚሄድ ሰው አይደለም። Normally ካያችሁት እነዚህ አይነት ነገሮች ኖሮት አሁን ይህንን ድጋፍ ይዞ ምን ብሎ ተናገረ? ከምንም ከማንም አለ ከዶክተር አብይ ልደቱ ይቀርበኛል። በነገራችን ላይ የልደቱ የፖለቲካ ርዕዮተ ዓለማዊ ፍልስፍና ብለን ብናስቀምጠውና የጀዋር ፈጽሞ diametrically opposite ነው። ከፖለቲካ አንጻር እሱ እያቀነቀነ ካለው ለማን ይቀርባል? Yes፣ በመበጥበጥ ደረጃ ለልደቱ ይቀርባል። ምክንያቱም the same ስነ ልቦና ነው ያላቸው። ሁለቱም ቀበሌ መርተው አያውቁም። አሁን ከገዳ ጋር ለምን አያያዝክ እና ገዳ ያልከው ለምንድን ነው ብትሉኝ የገዳ ስርዓት ዲሞክራሲያዊ ስለመሆኑ በተለያየ ጊዜ ነግሬያቸዋለሁ። ምንድን ነው የሚያደርገው? አመቱ ይለያያል፣ ግን ከ0 እስከ 8 ዓመት ያሉት ዳይመን ህፃናት የህፃናት role አላቸው። ግን society ው ነገ መሪ ሊሆኑ የሚችሉ ሰዎችን የሚያየው መጀመሪያ ከዚህ እድሜ ውስጥ ነው። በደንብ ይመለከታቸዋል። ምን አይነት ባህሪ ያላቸው ከልጅነታቸው ጀምሮ ነው የሚከታተሏቸው by the way። እና ከ0 እስከ 8 ዓመት ያሉ ልጆችን ስትለቋቸው አንዱ እንዳለቃ ያደርጋል። ወደዚህ ሂዱ ይላቸዋል፣ ወደዚህ ተቀመጡ ይላቸዋል ምናምን። አንዳንዱ መሬት እንደዚህ ቆፈረ ይሄዳል። አንዳንዱ ምን እያደረገ ነው የሚጠኑ ራሱን የቻሉ ነገሮች አሉ። ከ8 እስከ 16 ሲሆን አሁን ወደ ጋብቻ ለመዘጋጀት ራሳቸው ያለ እድሜ ነገሮችን ግን በንቃት የሚከታተሉበት ነው። ስለ ገዳ ስርዓት ከ16 እስከ 24 ዓመት እድሜ ያላቸው ምንድን ናቸው? እነዚህ አሁን ጋብቻ ይመሰርታሉ፣ ይወልዳሉ፣ ማህበረሰባዊ role ኡን እያዩ መምጣት ይጀምራሉ። ከ24 እስከ 32 ሲሆን የጦርንም የአስተዳደርንም የመሳሰሉትንም ስልቶች እየተማሩ ሄዱና ከ32 እስከ 40 በባሬንቱ ሉባ stage ይገባሉ። ከ40 እስከ 48 መሪዎች ይሆናሉ። በዚህ ውስጥ አልፈው ተፈትነው ምን አይነት ባህሪ ያላቸው ተብሎ ነው የሚሄዱትና መጨረሻ ላይ ወደ leadership stage ከመምጣታቸው በፊት እነዚህን ያልፉና leader ይሆናሉ። በምናቸው? Society ው አንደኛ በስነ ምግባራቸው መስክሮላቸው leader የሚሆኑት፣ ሁለተኛ በማህበረሰብ ውስጥ ያደረጉት ትጋትና እንቅስቃሴያቸው ታይቶ ስነ ምግባር ትጋታቸው፣ ከዛ በኋላ ደግሞ በምን አይነት ደረጃ ሰዎችን ማሳመን ይችላሉ፣ የንግግር ብቃታቸው፣ እነዚህ ታይተው ነው መሪ የሚሆኑት። የተለያዩ አይነት ውይይቶች ሲደረጉ ወዲያውኑ በስሜት የሚናገሩ ሳይሆን፣ ለምሳሌ እንደኔ አይነት ሰው አመራር መሆን አይችልም። ለምን? Dubbiin haa bultu ይላል። አሁን dubbiin haa bultu ነገሩ ይዋል ይደር የሚለው ከምን የመጣ ነው? በገዳ ስርዓት ውስጥ ስታዩት በገዳ ስርዓት ውይይት እንኳን ሲደረግ መጀመሪያ ያአ ጉባኤ ቀበሌ ብላችሁ አስቡት። በቀበሌ ደረጃ ይሰበሰብና መጀመሪያ ወደ ጉሚ ጋቢ ወደ ዋናው ጨፌው ወደ ምክር ቤቱ ከመሄዱ በፊት በያአ ጉባኤ ይብላላል። የሀሳብ ልዩነቶች እየተፈጠሩ ሲመጡ ሰው ቤቱ ሄዶ ማየት ይችላል። ያአ ጉባኤ ላይ የተነሱት ነገሮች ከፍ ባለ ደረጃ በኮራ ጉባኤ ይወያያሉ። ከዛ ወደ ጉሚ ጋቢ ወደ ጨፌ ይደርስና ጨፌው ላይ ከደረሱ በኋላ ባለፈው እንዳልኳችሁ 90 percent ኡ ቢስማማና 10 percent ኡ ባይስማማ ነገሩ ይዋል ይደር ተብሎ ይሄዳሉ። 10 percent ኡ ግን ተለይተው ይያዛሉ፣ ያልተስማሙት። እነዚህ ሰዎች ሰው ስብሰባ ውስጥ ያለው ሀሳብና ወጣ ብሎ ከሰዎች ጋር ሲሰባሰብ ያለው ሀሳብ ይለያያል። እንዲህ አንዳንድ ጊዜ ተጣልተን ከሰዎች ጋር ግን ምን ነካኝ የምንልበት ጊዜ አለ። ምን ነካኝ፣ ለምን እንደዚህ ያደረኩ? ስለዚህ እንዴት ነው ብዙ ሰው 90%፣ 95% እንዴት ሊስማማበት ቻለ? ከጭንቅላቱ ጋር ጨዋታ ይጀምራል፣ ከሰዎች ጋር ይወያያል። በሚቀጥለው ስብሰባ ላይ እነዛኞቹ ሲመጡ መጀመሪያ አምኖ የነበረው ሀሳቡ ሲነሳ በደንብ አድርገው አብላልተው ስለመጡ ወደ ምን ይመጣል? ወደ consensus ይመጣል። እዚህ ሰውዬ ጋር ግን እንደዚህ አይነት ነገር የለም። ስብዕናውን ካያችሁት ምን አለ? ሞቅታ ነው የሚመራው። ባለፈው አንድ ነገር አለ። ይሄ በደንብ ደጋግመን ልናሰምርበት የሚገባ ነው። ኢትዮጵያ ውስጥ ሁለት መንግስት አለ አለ። ዶክተር አብይ የሚመራው የብልጽግና መንግስትና እኔ የምመራው የቄሮ መንግስት አለ። He's a political scientist፣ ንግግር ይችላል፣ ስሜት መቆርቆር ይችላል። አጠቃላይ ያለውም experience ነው። ስለዚህ መንግስት ሲባል ጽንሰ ሀሳቡ ምንድን ነው? Government ሶስት አካላት አሉት። Legislative ምክር ቤት ነው፣ ይዞታል ወይ እሱ? ኢትዮጵያን ነው ያለው፣ ኦሮሚያን እንኳን አላለም። በኢትዮጵያ ደረጃ ሁለት መንግስት ነው ያለው። አንደኛ ሌሎቹን ብሔረሰቦች የመጨፍለቅ ፍላጎቱን እዛው ጋር ታያላችሁ። ተመሳሳይ ናቸው ከፋኖ ጋር። አሁን ርዕሴ እሱ ስላልሆነ ነው። Legislative ህግ አውጭ አለ፣ executive ህግ አስፈጻሚ ወይም ፈጻሚ አለ፣ judiciary ህግ ተርጓሚ አለ። ይሄ እጁ ላይ አይደለም፣ በኢትዮጵያ ደረጃ ያለው ነው።
የፌዴራል army ው አለ። የፌዴራል army ው ከነ ፊልድ ማርሻል ከነ ጠቅላላ በወቅቱ ከነበሩ ጀነራል ነበሩ፣ በየማዕረጋቸው የጀዋር አይደሉም። የትኛውንም የ government apparatus በእጁ አልያዘም። ስለዚህ objective reality ሳያይ በሙቀት የሚናገር ነው። Strategic የሆነ እይታ የላቸውም እነዚህ ሰዎች። አሁን ትልቁ ነገር ምንድን ነው? እዚህ ጋር ያለውን አፍንጫቸው ስር ያለውን tactical የሆነ መንገድ ለማለፍ የሆነ መድረክ ለመሸወድ ካልሆነ ከዛ አልፈው የሚመጡበት እውቀትና ብቃት የላቸውም። ስርዓቱን መመልከት የሚችሉ አይደሉም። ስለዚህ ያላቸው ልምድ ምንድን ነው? አሁን ለምሳሌ አመራር ለመሆን በገዳ ስርዓት ውስጥ ያልኳችሁ ከስር ጀምሮ እየተገነባ ነው የሚመጣው። የዚህ ሰው እንትን ብጥብጥ ማስነሳት፣ ሁከት ማስነሳት ነው። በነገራችን ላይ እንዴት ተሳካልኝ ብሎ እንኳን አያስብም። ያኔ የተሳካለት ጀዋር መሐመድ ያኔ የተሳካለት በዋናነት እነ የወቅቱ ኦቦ ለማ መገርሳና ዶክተር አብይ አህመድ እዛ ስር ያለውን እንቅስቃሴ ህወሀት መወገድ ስለነበረባት ያንቀሳቀሱ የነበረው አጠቃላይ ነባራዊ ሁኔታ ነው። ዛሬ ነባራዊ ሁኔታ የለም። ለምን? እያንዳንዱ ህዝብ በእጅ አዙር ቅኝ አገዛዝ እንዳልተያዘ ያውቃል። አሁን ባለው የብልጽግና መንግስት ከፋኖ ጋር ሳነሳ ራሱን አስችዬ ያነሳዋለሁ። አማራ ክልል ምን ይመስላል የሚለው። አሁን ኦሮሚያ ስንመጣ ኦሮሚያ ላይ ያለው ትግል ጠቅላላ ስናይ የመጀመሪያ የኦሮሚያ ትግል ኦነግ ነው። የኦሮሞ ነፃ አውጪ ግንባር። የኦሮሞ ነፃ አውጪ ግንባር ለኦሮሞ ያደረገው ትግል ፍሬ አፍርቷል። የመጀመሪያው የኦሮሞ ነፃ አውጪ ግንባር አንዱ መገንጠል ነበር። እሱ ግን እንደማይሆን ታመነበት በኦነግ። ለምን እንዴት ግንድ ይገነጠላል? 40% center ላይ ያለ ከሌሎች ህዝቦች ጋር የተዛመደ እንገንጠል ብትል ብዙ አይነት ነገር አለ። ስለዚህ አብሮነት ስለሆነ የኦሮሞ እሴት በቀጥታ እሱን ዓላማ drop አደረገው መገንጠል የሚለውን። አሁን ሲያቀነቅኑ ሲጮህ አትሰሙም። የኦሮሞ ልጆች ፖለቲከኞች እሱን ሲያቀነቅኑ አትሰሙም። ስለዚህ ቀጥሎ ያለው ትልቁ ትግል ምንድን ነበር? ኦሮሞ በቋንቋው እንዲናገር አሁን በፌዴራል ደረጃ በአዲስ አበባ ደረጃ ኦሮምኛ አብሮ እየተሰጠ ያለበት ነገር መጣ። ስለዚህ ጥያቄው ከቋንቋ አንጻር ተመለሰለት ማለት ነው። በባህሉ እንዲኮራ እየተሸማቀቀ በፊት የማያከብርበት በኋላ ደግሞ ኢሬቻው 800 በጠራራ ፀሐይ በአሰቃቂ ሁኔታ የሚገደልበት በዓሉን አክብሮ መውጣት የማይችልበትና የሚናቅበት ነገር ነበር። ባህሉን ኦሮሞ በስነ ስርዓት ማክበር ብቻ አይደለም፣ አዲስ አበባ ፊንፊኔን ጨምሮ በየትኛውም አይነት ቦታ ላይ የኦሮሞ እሴቶች በስነ ስርዓት እኩል የሆነ status በቁመቱ ልክ እንዲኖራቸው ለውጦችን ተመለከተ። ሶስተኛ፣ ኦሮሚያን በእጅ አዙር የሚመራት እገሌ ነው አይባልም። የኦሮሚያ ክልል ፕሬዚዳንት አቶ ኦቦ ሽመልስ አብዲሳ ናቸው። ኦሮሚያን በትክክል እየመሩ ነው። ምክር ቤቱ 100% የኦሮሞ ነው። አስፈጻሚ 100% የኦሮሞ ነው። ህግ ተርጓሚ 100% የኦሮሞ ነው። ኦሮሞ ለመጀመሪያ ጊዜ አሁን እየሰደቡት ከጀዋር ጋር የሚሰበሰቡ ሰዎች yes ይቀርቡታል። እነ ልደቱ የተለያዩ ሰዎች ለምን ልደቱ ማነው ህወሓት እዛ ውስጥ አልገባም። አሁን ይቀርቡታል። ግን እንድትመለከቱት ነው። አሁን ከኦሮሞ እና ከመላው ኢትዮጵያ አንጻር ነው። ምክንያቱም አንዳችን ለአንዳችን ብርታት እንጂ ፍርሃት አይደለንም። አንዳችን ለአንዳችን ወንድምና ደም እንጂ ጠላቶች አይደለንም። ለዚህ ነው እኔ ፈካቲኮ የሚለውን ግጥም ለታ ቀነኢ አጋ በጣም የምወደው፣ አምሳያ ደም የሚለው ይሲ fakkaati koo dhiiga koo kutattuu ilma firaa inni si keessaa jiru ana haadhoo koo keessaas jira. Maqaa tokkoon waamamne, maqaa tokkoon samamne, maqaa tokkoon dhaanamne, dhibbee kee na dhukkuba, quqqamaas kee na naadha. Aariin kee aarii kootti na waxalaa na waada. Ati bonyaan bu'eera, ati cabnaan cabeera. Anis Itoophiyaaf jedhee, anis Oromiyaaf jedhee jireenya koo dhabeera. Mee as natti maxxani harka narraa keewwadhu, dhahana laphee koora dhugaa koo dhageeffadhu. Inni kaleessaa darbeera tokko tanaa qaxalee nu waliif diinaa miti. እዚህ ላይ ነው የማሰምርበት። Nu waliif dhiigaa malee እኛ ጠላቶች አይደለንም፣ ወንድማማቾች ነን፣ ቤተሰቦች ነን፣ አንድ ነን የሚለውን እሴት ነው እንትን የሚለው። ስለዚህ ኦሮሞ አሁን የጠየቃቸው ጥያቄዎች አዲስ አበባ ፊንፊኔ ስንመጣ በብቃት በደማዊ ማንነት አይደለም፣ በብቃት ክብርት ከንቲባ አዳነች አቤቤ እና team ኣቸው በቀጥታ አዲስ አበባ በቻርተሩ መሰረት አልተቀየረም። ቻርተሩ በቻርተሩ መሰረት ተጠሪነቷ አንድም ለምክር ቤት፣ ሁለተኛ ደግሞ ቀጥታ ለጠቅላይ ሚኒስትሩ ነው በተለየ መልኩ። ስለዚህ ጠቅላይ ሚኒስትሩና ከንቲባዋ ከነቲማቸው በመተባበር ያመጧቸውን ለውጦች ደጋግሜ ስላነሳሁት አንዳንድ መሰረታዊ የሆኑ ነገሮችን ማየት የማይፈልግ ደግመዋለሁ፣ የምቀኛ ፖለቲካ ካልሆነ በስተቀር አዲስ አበባን ፊንፊኔ ላይ ኦሮሞ በቁመቱ ልክ ሆነ ባንል ግን at least ከተማው ሆና በዓሉን ምኑን ያለ ችግር የሚያከብርባት ቦታ ሆናለች። ከሚናቅባት ሶስተኛ ደረጃ ከሚሆንባት ከሚሸማቀቅበት ሁኔታ ወጥቶ አሁን ታክሲ ውስጥም የተለያዩ ትራንስፖርት ውስጥም በሚገባ ይናገራል። So ኦሮሞ አሁን ባለው ሁኔታ አንዱ ገበሬው ነው። ከኢኮኖሚ አንጻር እየተጠቀመ አይደለም። አሁን እነ ጀዋር የሚደረድሩት ምንድን ነው? ብዙ ጊዜ የጀዋርን ፖለቲካ ተመልከቱት። ጀሪካን ይደረድርልኛል፣ ውሃ ጠፍቶ ጀሪካን ከሚደረድር ይሄ ሰውዬ real ፖለቲከኛ real ኢትዮጵያ ቢሆን ኖሮ ያለውን ተጽዕኖ ፈጣሪነት ተጠቅሞ ኦሮሚያ ጀሪካን የሚቆምባቸው ቦታዎች ውሃ ማስቆፈር ነበረ። ጀዋር አይ ቆይ እስልምና ስለሚፈቅድ እንደሱ ብቻ ብዬ አላስብም። Political leader ለመሆን የሚያስብ ሰው ነው። ስለዚህ በሚስት ላይ የራሱ ሚስት እንትን ብሎ አይ እስልምና ነው ብሎ አንዳንድ ሰዎች ለማጣላት ይሞክራል። Never፣ እንደሱ አይደለም። ለእስልምና ልዩ ክብር አለኝ። እስከ ቻልክ ድረስ ማስተዳደር ትችላለህ። ይሄን appreciate አደርጋለሁ።
አንዳንድ የእስልምና ኡስታዞች አሉ። ምን ብላለች አንድ ልጅ፣ ክርስቲያን ናት። እኔ የጀዋር ብቸኛ ሚስት ከመሆን የሆነ ኡስታዝ ጠራችና የእሱ አምስተኛ ሚስት ብሆን እመርጣለሁ አለች። ይስክ የኡስታዙ እንደ ስድስተኛም ሰባተኛ ሚስት ብሆን እመርጣለሁ። ስለዚህ አሁን እዛ ጋር ጀሪካን ደርድሮ፣ ጀሪካን ሲደረደር ነው የኖር ነው። በአንድ ቀን ጀሪካን አጥፍቶ ሁሉም ቦታ ውሃ የሚያፈልቅ መንግስት በዓለም ታሪክ ላይ ታይቶ አይታወቅም። እያንዳንዱ ሀገር እየተገነ ስለዚህ ጀሪካን ይሰበስብልህና ከዛ በኋላ ምን ያደርጋል? መዓት የጀሪካን ውሃዎች ሰልፍ ያሳይና የብልጽግና ኢትዮጵያ እቺ ናት ይላል። ይሄ ሰው የብልጽግና ኢትዮጵያ አዲስ አበባ ላይ ብቻ ሳይሆን ኦሮሚያ በተለያዩ ቦታዎች ላይ በከተሞቿ ላይ ያመጣችውን ልማት ማየት አይፈልግም። እነሱ የፈጠሯቸውን የስራ እድሎች ማየት አይፈልግም። ተውት። አንደኛ ፖለቲካ፣ ሰብአዊነቱ ተከብሮለት ሰብአዊ መብቱ ማንም በአደባባይ እየመጣ በጥይት በአደባባይ ሞያሌ ላይ፣ ሻሸመኔ ላይ፣ የተለያዩ ቦታዎች የሚረሽነው የለም። እዚህ በአደባባይ አይረሸንም የኦሮሞ ልጅ፣ ይሄ ቀርቶለታል። ፖለቲካዊ ተጠቃሚነት አግኝቷል። ኢኮኖሚያዊ ተጠቃሚነት ስንመጣ ትራክተር ሲሰራ ትራክተሩ ቆማሉኝ ይላቸዋል። እጅግ ዘመናዊ መኪና እኮ አሜሪካ ገና ገዝተህ በሁለተኛ ዓመት በምናምን inspection የምታስደርገው ስለሚበላሽ ነው። ትራክተር ይበላሻል። ትራክተር ተበላሽቶ ቆመ ወይስ ትራክተር የተሰራው ለእርሻ ነው? በእርሻ ላይ የተፈተነ ረጅም experience ያለ ይህን ማየት አይፈልግም። ገበሬዎቹ የተሰጣቸው ትራክተሮች ቆመ ይላቸዋል። ውሃ ብያለሁ ቅድም። የት አለ ያስቆፈረው የውሃ ጉድጓድ ጀዋር? እኔ እንኳን በአቅሜ ሰዎች አስተባብሬ በፌስቡክ ላይ 8 ሚሊዮን ብር አሰባሰብኩ። በጣም ትንሹ ሰውዬ ማለት ጀዋር በፖለቲካ ትልቅ ስብዕና የፈጠረው ሰው ያንን ተጠቅሞ የታል የውሃ ጉድጓድ ያስቆፈረው? የታል የሀጫሉን ቤተሰቦች ይጠይቃቸው? የታለ እናት ልጇ አስከሬን ላይ ቁጭ ብላ አልቅሳለች ብሎ ከመጻፍ ያለፈ ያችን እናት ጠይቋታል ወይ? ቄሮን አይቶታል ወይ? አሁን ቄሮ እኔ ደክሜ አይደለም፣ እዚህ ርዕስ ላይ መድከም ፈልጌ አይደለም፣ ግን at least የተወሰነ ብዥታ ያለባቸው ሰዎች እንዲጠራላቸው እንጂ ቄሮ የፈለገ ብትለው መስሚያው ጥጥ ነው። በቃ ድብና አድርጎ መስሚያው ጥጥ ነው። ችግር የሆነ እርሻ ቦታ ተመልከቱ። የቡና ምርት ኤክስፖርት በከፍተኛ ደረጃ ሲያድግ ኦሮሚያ በቡና ምርት የታወቀች ናት። መዓት ገበሬ በቡና ኤክስፖርት እየተጠቀመ ነው። ስንዴ በከፍተኛ ደረጃ ሲመረት ኦሮሚያ የስንዴ ምርቷም ከፍተኛ ነው። ስለዚህ ያ በከፍተኛ ደረጃ እየተጠቀመ ነው። ማዳበሪያ ቀርቦለት፣ ግብአት ቀርቦለት የተለያየ ነገር ሆኖ እየሰራ ነው። ጦርነት የሌለባቸው ቦታዎች የኦሮሚያ ከተሞች ከሚፈለገው በላይ፣ ወለጋ ከተወሰነች ቦታ እና ወደ ሸዋ አካባቢ ካልሆነ ከሚፈለገው በላይ እያደገች ነው። ኦሮሞ የኢኮኖሚ ጥቅሙ፣ የፖለቲካ ጥቅሙ፣ የማህበራዊ መስተጋብሩ በ society ውስጥ ያለው ቦታ፣ ከ social democracy አንጻር ደግሞ ኤሌክትሪኩ፣ መንገዱ social democracy ናቸው። ጤና ጣቢያው ምናምኑ ይኸው ከአዲስ አበባ ጀምሮ ሁሉም የራሱ የጋራ ስለሆነች ኢትዮጵያ እየተጠቀመ ነው። So አሁን የሚያነሳው ጥያቄ እኔ መጥቼ ካልያዝኩት በስተቀር፣ እኔ ካላቦካሁት ያለ experience። በነገራችን ላይ ቅድም ያልኳችሁ ዶክተር አብይ ከህፃን ጀምሮ እየታየ ነው የመጣው ያልኳችሁ society ው ያውቀዋል። ከ society ው ተለይቶ አገር ለቆ ምናምን ያለ ሰው አይደለም። መከላከያ ሆኖ እና ሁለቱን ለማነጻጸር እግዚአብሔር ይቅር ይበለኝ፣ እንደው አንዳንድ የኢትዮጵያ አምላክ ምለዋለ ይቅር ይበለኝ። ሁለቱን ማነጻጸር ምን አድርጌ ነው መሪ አድርጌ ሁለቱን አነጻጸር ብመለከታቸው መከላከያ ገብቶ ለሀገሩ ከፊት ለፊት ለመስዋዕትነት የጀገነ፣ ገብቶ ደግሞ ደግመዋለሁ ዛሬም በደማዊ ማንነቱ ሳይሆን በብቃቱ በአጭር ጊዜ በ acceleration ኮሎኔል የደረሰ፣ ኢንሳ ገብቶ ተአምር የሰራ፣ ተአምር መከላከያ ውስጥ ሲመራ ይታወቃል። እዚህ ጋር መጥቶ ደህንነቱንም ቢሆን ያውቀዋል። ኢንሳ መጥቶ የኢንሳ መሪ እኮ ነው የሆነው። ቁልፍ የሆነ ተቋም ላይ ታምኖበት፣ ብቃቱና ችሎታው ታምኖበት እንጂ በደማዊ ማንነቱ እዛ ጋር ሊቀመጥ አልቻለም። ኦሮሚያ ሄደ። የኦሮሚያ ኢኮኖሚ አብዮት ላይ የራሱ ጉልህ አሻራ አለበት። የለበትም ካልከኝ ይኸው ጠቅላይ ሚኒስትር ሆኖ መጣ። ሲመጣ ያስመዘገባቸውን ድሎች፣ የሆነ ድርጅት ቢመጣ ሽልማት፣ ዶክተር አብይ እዛ ጋር ቢመጣ ሽልማት፣ በቃ በአፍሪካ መሪዎች፣ ተጽዕኖ ፈጣሪዎች፣ በዓለም የኖቤል ሽልማት በተለያዩ ድርጅቶች እየሸለሙት ሲመጡ ምቀኞቹ መጮህ ጀመሩ። ምክንያቱም አንደኛ ያ የነገርኳቸው አደገኛው ቡድን ኦርቶማራ ማበድ ጀመረ። ህወሓት የነበራትን አጠቃላይ የደህንነት መዋቅር፣ የመከላከያ የበላይነት፣ በወቅቱ የነበራትን መዋቅር ተጠቅማ ያንን በጣጥሶ መውጣት መቻል እየሸወደ እንዴት አድርጎ ነው አንድ ሰው ይህን ሁሉ ከሸወደ already እንመን ጥበብ አለው ማለት ነው። መሸወድ ከቻለ፣ ዓለምን ሸውዶ ሎሬት መሆን ከቻለ፣ ኦዴፓን ሸውዶ መጥቶ ከላይ መሆን ከቻለ፣ ሌሎቹን አራት ድርጅቶች ሸውዶ ጠቅላይ ሚኒስትር መሆን ከቻለ፣ ይህን ማድረግ ከቻለ የሰውየውን ብቃትና ጥበብ ቴክኒክና ጥሎ ማለፍ አይተናል ማለት ነው። ከሆነ እነሱ በሚሉትም ቢሆን ግን መሬት ላይ ከመጣ በኋላ ምን ለውጥ አመጣ? የውላችሁ የተረገማችሁ ካልሆናችሁ በስተቀር፣ የእርግማን ስሜት የሌለብን ካልሆነ በስተቀር ይሄ ሰው እኔ ስላየሁ ነው። ሞአ አንበሳን አይቼዋለሁ። ሞአ ተዋህዶን የእነዚህ ሰዎች እንቅስቃሴ ዲያስፖራውን በደንብ አይቻለሁ። እግዚአብሔር ይመስገን። ስለዚህ እዚህ ጋር ያለውን አጠቃላይ ሁኔታ አይታችሁ ይሄ ሰውዬ መጥቶ እዛ ጋር ሲሆን ከጎን ቆመው ደገፉ። እነማን? እነ ሌንጮ ባቲ። ሲጀመር የነበረው የኦነግ እንቅስቃሴ ላይ ሌንጮ ባቲና ጀዋር ምንናም ጀዋር ጭራሽ የሌለ ሰው እሺ፣ ይሄ puppet አሻንጉሊት ነው፣ ጥሩምባ ነው፣ ሳክስ ነው። Normal spirit ኡ አይደለም። ሌንጮ በደንብ አድርገው ያውቁታል። ውስጡ ሌንጮ ለታ ማንም ሰው ሌንጮ ፊት መቆም አይችልም። አማካሪው ናቸው ያሉት። የታገሉበትን ዓላማ ያውቃሉ። በእድሜ የበሰሉ ናቸው። Political experience አላቸው። የጫካ ትግል ሲመሩ የነበሩ ናቸው። So እኚህ ሰው አማካሪ ሆነው ተቀመጡ። ምን ስላዩ? በጣም የተለየ ሰው መሆኑ ስለተመለከቱ፣ ብቃቱን ስላመኑበት ሌንጮ ለታ። ቀጥሉ።
ኦቦ ቀጀላ መርዳሳ በስነ ስርዓት ታጋይ ነበሩ። እኚህ ሰው አጠገቡ ናቸው። ሌንጮ፣ ሌሎች የተለያዩ ሰዎችን ማንሳት ይቻላል። ኦነግ ውስጥ የነበሩ ሰዎች ዛሬ በተለያየ አደረጃጀት ውስጥም ገብተው የብልጽግና በአጠቃላይና የኦሮሚያ ብልጽግና በተለይ የጀርባ አጥንት ሆነዋል። አሁን ብዙ የምታዩቸው ትልቅ ሰዎች፣ የማውቃቸው ሰዎች በሚኒስተር ደረጃ በምን ደረጃ ያሉ አብይን ማለት ከልባቸው ከውስጣቸው የሚወዱት ነው ዶክተር አብይ። ስለዚህ ትልቁ የሚሰራው ስራ በሁሉም አካላት ዶክተር አብይ ላይ character assassination ነው። ስለዚህ አሁን ጭንቅላታችን ምን ያዘው? ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። አብዛኞቻችን የምናምነው አይናችንን ሳይሆን ጆሮአችንን ነው። ምክንያቱም በሐሜት ነው ያደግነው፣ you see፣ በጥላቻ ነው ያደግነው። ለዚህ ነው negative energy የሞላው። ወረድ ብለን መሬት ላይ ምንም ያሳዩን ነገር ሳይኖር እሱ ግን እልፍ ነገር አሳይቶን በዚህ ደረጃ ጥላቻ መምጣት ጤነኛ የሆነ ሰው ሊያመው ይገባል። የእውነት ጤነኛ የሆነ ሰው ይሄ ሰው ዶክተር አብይ ለምኑ ነው? ለየትኛው ስጋው ነው? ለራሱ ለግላዊ ፍላጎት ቢሆን የትም ሀገር ማአት ዶላር ይዞ መኖር አይችልም? በቃ የውላችሁ ብሎ መኖር አይችልም? No፣ የተነሳበት ዓላማ አለ። ኢትዮጵያን አሻግራታለሁ፣ ለማንም አንንበረከክም እና ኢትዮጵያን ልቡ ላይ ተነቅሷታል። ኦሮሚያን በምንም ተአምር ማይለቃት ውስጠቱ ናት። ሁለቱን አያይዞ ነው የሚሄደው። ሁለቱን አቻችሎ ነው። እንዲህ ባለ የፖለቲካ ትርምስ ውስጥ እግዚአብሔር የህዝቡን እንባ አይቶ ዶክተር አብይን ባያመጣ ኖሮ አሁን ባለው የፖለቲካ ውጥንቅጥ እነዚህን ሰዎች አስገብታችሁ አስቧቸው። በሶስት ክፍል ሰራቸዋለሁ። ይሄንን ፋኖ ለብቻ ህወሓትን ለብቻ ሰራውና ከዛ እኔም ማአት ጠላት እንደማፈራ I'm quite confident እንዳፈራው። ግን እውነት ነው የሚበልጠው፣ የግል ስብዕናና ዝና ነው የሚበልጠው ወይስ ሀገር ናት የምትበልጠው? Real ለሆነ ታሪክ ጥዬ ልለፍ ብሎ በየአቅሙ ትንሽ የአሻራውን በታሪክ sand ላይ in the sands of this year ወይም ደግሞ ተከታታይ የሆኑ years እነሱ ላይ ለማምጣት ምንድን ነው ማድረግ ያለብን ብለን ስንመለከት ይሄ ሰው እንደው አርፎ ያውቃሉ? የእውነት ለመናገር ካያችሁት ስልጣን ላይ ከመጣ ጊዜ ጀምሮ እነ ደብረጽዮን እያንዳንዱ እኮ መስክሮለታል። የሚገርመው በኢትዮጵያ ታሪክ ውስጥ የሚጠሉት ሰዎች ሁሉ እንዲመሰክሩለት ያስገደዳቸው ብቸኛ ሰው አብይ ነው። ደብረጽዮን እኮ ምን አለ? ኢሱ እያለ፣ ወዲ አፎም እያለ፣ እዚህ ስንለው እዛ እያለ፣ እዚህ ስንለው እያለ ማይታመን ነገር ያደረገው አለና በኋላ ጮኸበት፣ ተንጫጫበት። እንዴ why አለ፣ እዚህ why አለ እንጂ ይሄና እነ ፕሮፌሰር መስፍን ወልደማርያም እነ አቶ ልደቱ አያሌው እሱን የመሰለ ቅን ሰው የህዝብ ድጋፍ ያለው አይቼ አላውቅም። እያንዳንዱ ፖለቲከኛ ጀዋር እሱን የሚነካ ጠላታችን ነው፣ ሁሉም መስክረውለታል። በኋላ ግን ego ኣቸው ሲንጫጫ፣ የገንዘብ ምንጫቸው ሲነጥፍ፣ የሚፈልጉት ተራ ፊኛ አለ አይደል? ትንሽ ጠቅ ስታደርገው የሚፈነዳ የእሱ አይነት ዝናቸው የቀረባቸው ሲመስላቸው ካልሆነ እያንዳንዱን ተቃዋሚ ሄዳችሁ ቪዲዮዎች ብታወጡ ባካችሁ ብልጽግናዎች ሚዲያዎቻችሁ ይሄን ነገር ስሩት፣ ምስክርነት በሉና እያንዳንዱ የመሰከሩትን እባካችሁ እኔ ልንገራችሁ። ምንድን ነው የፖለቲካ ስራ ጥሩ እየሰራችሁ ነው አያለው ሚዲያችሁ ምናምን፣ ግን እስቲ ስለ ዶክተር አብይ ታዋቂ ሰዎች የሰጡት ምስክርነት በሉና የልደቱን ቁጭ፣ የአቡነ ጴጥሮስን ቁጭ፣ የፕሮፌሰር መስፍን ወልደማርያምን ቁጭ፣ የነ ፕሮፌሰር አለማየሁ ገብረ ማርያም አሁንም ቀና የሆኑትን እየተውኩ ነው እንጂ መዓት አሉ። የእነዚህን ሰዎች ዘርዝሩና ተቃዋሚዎቹ በሙሉ ዶክተር አብይን ይወዱት ነበር። ለምን ጠሉት? ስለተቀየረ፣ የ promise የገባቸው ነገሮች ስላልፈጸመ? No። በእኔ ዘመን አሳዳጅና ተሳዳጅ የለም ብሎ አሳደደን። ሶማሊ እየተሳደደ አይደለም። አሳዳጅና ተሳዳጅ የለም ያለውን ሶማሊ ክልል አሳያችሁ። ይሄ በደንብ ያስላለበት ነው። በእናታችሁ አንዳንድ topic ኦች አሉ አይደል? በደንብ ተማሪዎች የምታስጨብጧቸው። አፋርን እያሳደደ አይደለም ዶክተር አብይ፣ አሳዳጅና ተሳዳጅ የለም። ማዕከላዊ ኢትዮጵያን ምን አደከማችሁ? 77 ብሔረሰቦችን አሳዳጅና ተሳዳጅ ሆኖ እያሳደዳቸው አይደለም። ኢትዮጵያን አይደለም ያለው ሶስት ብሔረሰብ ነው እንዴ? አይደለም። ቀጥሉ። ኢሉ ባቡርን፣ ጅማን፣ ቦረናን፣ ጉጂን መዓት የኦሮሞ ክፍሎችን እያሳደደ አይደለም። ቀነስኳቸው። ወደ ስንት አመጣው? ወደ ሁለት፣ ትግራይና አማራ። ትግራይን እያሳደደ ያለው ዶክተር አብይ ሳይሆን ህወሓትን። በተጨባጭ ላሳያችሁ እችላለሁ፣ ግን በመተንተን አልደክም። አሳዳጅና ተሳዳጅ የለም የሚለውን practically መሬት ላይ አንጥቶታል። ኑ እያለ እነ ክቡር ጌታቸው ረዳ በዛ ደረጃ የተናገሩትን understand ያደርጋል ዶክተር አብይ። የተናገሩት የፓርቲው ልሳን ናቸው። ስለዚህ እንደ ፓርቲው የውጭ ግንኙነት፣ እንደ ፓርቲው የ communication ኃላፊ መናገር ያለባቸው politically ጠንከር ያሉ ቃላት ስለሆነ አዘነቡበት። ግን እስቲ ና ብሎ አጠገብ አደረገ። ማናችንም አናደርገም። እኔ ሲሰድቡኝ የነበሩ ሰዎችን ወዲያውኑ እኮ ነው ሳልዘጋጅ ገብቼ እገሌ ተናገረኝ ብዬ አላረገውም። ረጋ ብሎ አምጥቶ ይኸው ይሄ ሰው ትግራይ ነው አማራ ክልል ነው። ማን ነው የነካው አማራ? በምክትል ጠቅላይ ሚኒስትር ደረጃ ተቀምጠህ በቁጥር ከመጣን ከኢትዮጵያ ሁለተኛ ነው። ሌላ የራሳችሁን ቆጠራ ካላወጣችሁ ሁለተኛው ስልጣን እሱ እጅ ነው። እንደናንተ በብሔረሰብ ካሰባችሁ፣ በኢትዮጵያ ደረጃ ካላሰባችሁ፣ አማራን ክልል ቅድም ኦሮሚያ እንዳልኩት የሚመራው ራሱ ነው። በጀቱን ዶክተር አብይ እዚህ ቦታ ላይ አውሉ ብሎ አያቅድም። የፌዴራል እቅድ አለ። ሲፈልጉ ከእቅዱ ተነስተው ሲፈልጉ በራሳቸው ነባራዊ ሁኔታ priority setting አስቀምጠው የሁኔታዎች ዳሰሳ አከናውነው SWOT analysis አውጥተው ግቦች ጥለው ዝርዝር ተግባራትን ሸንሽነው የተግባራትን የአፈጻጸም አቅጣጫ አስቀምጠው የግምገማ ክትትልና ግብረ መልስ ስርዓት አካሂደው በየእቅዱ መካከል ላይ እቅዱ በትክክል እየሄደ ነው ወይስ modification ያስፈልጋል ብለው የሚሰሩት የአማራ ምሁራን ናቸው። በቂ አለ። ጠመንጃ ይዘህ የሚናገሩትን ንግግር ራሱን አስችው እየዛ ጋር መጠዋለሁ። ማንን አሳደደ ይሄ ሰው? መሳሪያ ይዘህ እንትን ይዘህ እየፎከርክ በ24 ሰዓት ይገባለሁ ምናምን እያልክ አሳደደኝ ብትል አልሰማህም። የኢትዮጵያ ሕዝብ አይሰማህም። አልሰማህም ስል እኔም ብቻ አይደለም። ቀስ በቀስ ይሄ ታየ የሚያነሳው አመለካከት ብዙዎች ዘንድ ይደርሳል። ስለዚህ ስለ ዶክተር አብይ personality cult መገንባት አይደለም። እሱም እምቢ ማለት የለበትም። አይ አታቅርቡ እንደዚህ ስለኔ no መባል የለበትም። ምክንያቱም ይሄ ህዝብ የፖለቲካ ታሪኩን ስትመለከተው ይሄ ክቡር ህዝብ የለመደው ምንድን ነው? መንግስቱ ኃይለማርያም ምናምን መንግስቱ ኃይለስላሴን 1000 ዓመት ይንገሱ ያለ ሰው ተገርፏል። እንዴት አባህ ነው አንተ 1000 ዓመት ይንገሱ የምትለው? መባል ያለበት ለዘላለም ይንገሱ ነው። እንዴት በ1000 ዓመት እድሜያቸው ይገደባል? እንግዲህ ከ100 እንደማያልፉ እኮ ከሆነም እንደሚጃጁ እየታወቀ 1000 ዓመት ያንግሱ ያለው ተገርፏል። በዚህ ሰለሞናዊ አስተሳሰብ ውስጥ የመጣ ነው። አንደኛው መያዝ አለበት ሰሜናዊ ክፍል። ሁለተኛ መንግስቱ ኃይለማርያም ሲመጣ ሁሉም ነገር ሆኖ ነው የመጣው። በቃ የመጨረሻው የብሔራዊ ሸንጎ ኃላፊ እሱ፣ የመጨረሻ የፍርድ ውሳኔ የሚሰጠው እሱ፣ ስለዚህ legislative እሱ ነው። ሸንጎን የሚመራው፣ ፓርላማውን እኮ የሚመራው እሱ ነው። 835 ሸንጎ ነበረ። የሸንጎም አፈ ጉባኤ እሱ ነው። ፕሬዚዳንት ሌላ እንትን የለም። አስፈጻሚ ጋር ስትመጣ እሱ ነው። ሁሉም ቦታ እሱ ነው። እና ኦርቶዶክስ ቤተክርስቲያን አቡነ ቴዎፍሎስን ገደላቸው፣ ፓትሪያርኩን መንግስቱ። ፓትሪያርኩን ከገደላቸው በኋላ እንደውም ፓትሪያርክ የሚመረጥ ፈራ። ለምን? ኮሚኒስት ነው። የሚመረጥ ሲፈራ ምን አለ? እኔ ጓድ መንግስቱ ኃይለማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ለሰፊው ህዝብ ከጠቀመ ፓትሪያርክነቱንም ደርቤ እሰራለሁ አለ የሚባል ነገር ሁሉ ቀልድ እንሰማ ነበር። ስለዚህ በዚህ ውስጥ የመጣ ስለሆነ በ personality cult መለስ እንትኑ መሪያችን ወደዚህ ጋር ትጉ ምናምን በየትልቅ አደባባይ you see የሆነ የማምለክ ነገር ነበር። ይሄኛው ግን አምልኩኝ የሚል አይደለም። ሰው ሰው እንደሚሸት ወርዶ የሚያሳይ ነው። ነፍሱ ማስቲካ ግዛላት እንጂ ሳይክል እየነዳ የተለያየ ነገር እያደረገ you see አሁን ዳንስ ምናምን ቢደንስ ዶክተር አብይ አቤት የሚባለው ነገር እሱም ብሎ ሃይማኖተኛ እሱም ብሎ ምናምን ነው። ግን የአሜሪካ ፕሬዚደንት ሃይማኖት አላቸው። The Magnificent ነው የምላቸው ነው። ዶናልድ ትራምፕ እየደነሱ፣ ያም ቀላል ዳንስ አይደለም፣ የሚገርም አይነት ዳንሶች እየደነሱ እንደሱ ቢያደርግ ኖሮ ምንድን ነበር የምትሉት? አንዴ ፕሮፌሰር ብርሃኑ ነጋ የሆነ ቦታ ተደስተው ደነሱ ብላችሁ የእሱን ቪዲዮ እንደተቀባበላችሁት ማለት ነው። You see እነዚህ ሰዎች ሰውም ናቸው። አንደኛ ሰው ሰውኛ እንደ ሰው እንደ ግለሰብ ማንኛውም ቤተሰብ አላቸው። ቤተሰብ ውስጥ የሚያደርጉትን ነገር ያደርጋሉ። ከልጆቻቸው ጋር እዚህ ጋር አድርገው ዶክተር አብይ ህፃን ልጅ ቢኖር ምናምን ይላል፣ ካካ ቢኖረው ይጠርጋል፣ ያጥባል። እዛ ጋር ቤተሰብ ነው፣ አባት ነው፣ የአባት ፍቅር ይሰጣል። እያልክ ስትመጣ ደግሞ በየደረጃው role ኡን ይወጣል። ይሄ ሰው እያንዳንዱ ቦታ ላይ role ኡን በአግባቡ የሚወጣ ነው። እዩት መሬት ላይ እዚህ ጋር ሰው ሲመጣ ጥይት ምናምን ተይዞ እየፈራ አይደለም። አሁን ሲሄድ ኦሮሚያ የተለያየ ቦታ ላይ ስትመለከቱት እና በጀዋር ነው የተነሳሁት። ጀዋር ሲጀመር ምን አለ? እኔ ሞቴም ምንም ኦሮሚያ ነው ብሎ ለጠፈ። አይታችሁታል። ከዛ ውጭ ወጣና አሁንም እንዳለፈው ጊዜ እንደምንም አተረማምሱልኝና እዚህ ጋር መጥቼ ልቀመጥ። ማን ነው የሚሰማ? ቄሮ ድጋሚ የሞተለት ዓላማ ዛሬ practical ሆኗል። ዛሬ መነሻ የሱ ስለሆነ ቄሮ በምንም ተአምር አይሰማህም። መስሚያው ጥጥ ነው። ምክንያቱም በሱ ደም ስትጫወተው አይቷል። ዜግነትህ አሜሪካዊ። እኔ በጣም የሚደንቀኝ ባይሆን አይመጣም፣ ይሄ ሰውዬ አይመጣም፣ ክልክል ነው። ዜግነቱን መልሶ ሄዶ ዝም ብሎ ዘሎ አይመጣም። ስለዚህ መልሻለሁ ብሎ ደብቆ ቁጭ ብሎ ነበር። እሷን ይዞ ነው የመጣ የዜግነት ካርዱን። አንደኛ ኢትዮጵያ አይደለም ሲጀመር። እኔ በፊት የተናገርኩት እንደው ብዙ ሰዎች ስለ ተው ስላሉኝ ትቻለሁ እንጂ ማንነቱም ጭራሽ የእንትን አይደለም። እና ይሄ ሰው ከማን ጋር ነው የሚመጣው? ልደቱ ወንድሜ ነው። ሌላውን የሚጠይቀው እኮ ወንድሜ ነው ነው የሚለው ራሱን። አሁን ዶክተር ወንደሰን ከእስር ቤት ወጥቶ እንትን ቢል ከዶክተር ወንደሰን እና ከዶክተር አብይ ማን ይቀርብሃል ቢባል ምንድን ነው የሚለው? ዶክተር ወንደሰን ነው የሚለው። ምንም እኮ ለውጥ የለውም። ዶክተር ወንደሰን ግን በጻፈው መጽሐፍ ላይ ጀዋር መሐመድ የአማራ ሕዝብ ላይ genocide አስፈጻሚ ተብሎ ነው የተጻፈው። ከነዚህ ጋር ነው የሚሰበሰበው። የ moral standard ኡን ራሱ አያችሁ። Yes፣ የሚቀርበው በጥባጩ ነው የሚቀርበው፣ ሁከት ፈጣሪው ነው። ዶክተር አብይ ሊሆን አይችልም። ሲጀመር እንዴት አድርጎ ሊወደው ይችላል? ዳጎንና ታቦት፣ ይሄ ቅዱስ ነገርና እርኩስ ነገር ህብረት የላቸውም። አዎ፣ birds of the same feather flock together፣ ተመሳሳይ ላባ ያላቸው ወፎች አብረው ይበራል። Experience ኣቸው ምንድን ነው? ቀበሌ መምራት፣ እድር መምራት፣ የሆነ አደረጃጀት መምራት ያለ እንትን መጥቶ ብቻ ጉብ ኢትዮጵያ ህዝብ ላይ no። አመራር እንደ ውሃ ዋና ነው። ውሃ ዋና ሺህ ጊዜ ወንዝ ዳር ብትቆም ዋና አትለምድም። ብትቀመጥ እንደፈለገ አሪፍ አሪፍ ዋናተኞችን፣ የዓለም ቁጥር አንድ ዋናተኞችን ስታያቸው ብትውል ዋና አትለምድም። አመራር እንደሱ ነው። እየተፈተንክ በየደረጃው ክህሎትህ ብቃት የሚታይበት ነው። ለዚህ ነው ይሄ ሰውዬ ወታደራዊ ደህንነት ወታደራዊ አመራር አድርጎ ያመጣው እግዚአብሔር፣ ሲቪል ደህንነት ሲቪል አመራር አድርጎ ያመጣው እግዚአብሔር። በእያንዳንዱ ቦታ ደግሞ ዶክተር አብይ ያለፈው በብቃቱ ነው። ስለዚህ አሁን እሱ ጋር መጥተው እንደው አደባባይ ላይ አብይ እንደዚህ ነው፣ አብይ እንደዚህ ነው ብለው ሲሳደቡ ከነዚህ ሰዎች ጋር መቆም ለእኔ የቁም ውርደትና ሞት ነው። Whatever ዶክተር አብይ ታየን ይወደዋል አይወደውም፣ ይወደኛል ብለህ ነው ሲሉ ሰምታችኋል። እንደዚህ ይለኛል ብለህ ነው። እሱ አይደለም እኔ የሚያስጨንቀኝ፣ ለኢትዮጵያ ሕዝብ በአጠቃላይ፣ ለወጣሁበት ማህበረሰብ በተለይ ምን አይነት አስተዋጽኦ እንደ ሰው ሊያበረክትልኝ ይችላል? ምክንያቱም ሰው መጀመሪያ ራሱ ነው።
ምን አይነት ለውጦች ሊመጣ ይችላል? ከዛ ምን አሉ? የአዲስ አበባ ሰው ምን አይነት ለውጥ መጣለት? ምን ስራ ተፈጠረለት? ይኸውልህ፣ 10,000 ፕሮጀክት ማለት አዲስ አበባ ውስጥ ብቻ 10,000 ፕሮጀክት እያንዳንዱ ስንት ሰው ቀጥሮ ተሰራ። ፕሮጀክት እኮ ዝም ብሎ አይሰራም። እኔ ምን አይነት የጭንቅላት አስተሳሰብ እንዳለን አላውቅም። አሁን እኔ የነበርኩበት ሰፈር ሰባት የቀበሌ ቤቶች ነበሩ። ሰባት፣ እኔ ያለሁበትን ጨምሮ ፈረሱ። እኔ ስለሌለ okay አላገኘውም። እዛ ጋር ስድስቱ አገኙ። የኔ on process ሊሆን ይችላል ወይ ሊቀር ይችላል። እዛ ጋር ግን እነዛን ሰዎች እንወሰዳቸው፣ ቤት አገኙ። ቤት ነበራቸው፣ ቤት አገኙ። የት? አዲስ አበባ ውስጥ፣ ከአዲስ አበባ ክልል ውጭ አይደለም። ቦታ ሰዎች በተለያየ እዛ ህንፃ ላይ ግን ላሳያቸው የፈለግኩት ምንድን ነው፣ እዛ ላይ ሲቆፈር መሬቱ የሚቆፍረው ማሽን፣ የሚቆፍሩ ሰዎች፣ የሚያወጡ ሰዎች የስራ እድል አገኙ። መጀመሪያ እሱን እኔ ከዛ በኋላ አምጥተው ኮረት የተለያዩ ነገሮች እንትን ሲሉ የኮረት የምናምን አቅራቢዎች ስራ፣ ገንዘብ፣ ገቢ ተፈጠረላቸው። ደለደሉት። ከስር በደንብ አስይዘው ወጡ። የተለያየ ነገር አድርጉ። ከዛስ የአርማታ ምንድን ነው ይሄ ፌሮ ብረቶችን የሚሸጡ ሰዎች፣ ሲሚንቶ የሚያቀርቡ ሰዎች፣ ቀለም የሚያቀርቡ ሰዎች፣ መስኮቶችን የሚያቀርቡ ሰዎች፣ ኤሌክትሪክ installation የሚሰሩ ሰዎች፣ የመጸዳጃ ቤት ባኞ ምናምን እቃዎችን የሚሰሩና የሚሸጡ ሰዎች፣ እንዲህ ብላችሁ ጠቅላላ አንድ ህንፃ ሲሰራ ያለውን ስንት የስራ እድል ፈጠረ። እዛ ጋር ህንፃ ነው አሉ። ግዙፍ ህንፃዎች ናቸው። ሰባታችን የነበርንበት ቦታ ላይ ግዙፍ ሁለት ባለሀብቶች ይዘውት ግዙፍ ህንፃዎች እየሰሩ ናቸው። እስከ መጨረሻው ጣራው ድረስ የሚገቡት ማቴሪያሎች አቅራቢዎች በሙሉ በስራው ላይ የሚሳተፉ አርክቴክት አለው በልተዋል። ኢንጂነር አለው፣ ኢንጂነሮች አሉ በልተዋል። የጉልበት ሰራተኞች አሉ በልተዋል። አቅራቢዎች አሉ፣ ሾፌሮች ደግሞ አሉ እቃውን የሚያመላልሱ የተለያዩ loader ምናምን የምትሏቸው እኔ ስማቸውን አላውቅም። እነዛ እነዛ ይመጣሉ። እነዚህ በሙሉ እድል አግኝተዋል በሙሉ። ከዛስ ልክ ሲያልቅ ብዙ ቢሮዎች ናቸው የሚሆኑት። Look እንዴት መመልከት እንደሚያቅተን። ብዙ ቢሮዎች ሲሆኑ ደግሞ ቢሮዎቹ ውስጥ ጽዳት ሰራተኞች ይቀጠራሉ። ለእያንዳንዱ በሁለቱም ህንፃ ላይ ስንት ጽዳት ሰራተኞች በልተው ይኖራሉ? ስንት ጥበቃዎች በልተው ይኖራሉ? ከዛ በኋላ ደግሞ ቢሮዎች ውስጥ የሚገቡ ሰዎች type ምንድነው ኮምፒውተር ይቀርባል፣ የተለያዩ የቢሮ እንትኖች ይቀርባሉ፣ የተለያዩ ግብአቶች፣ ጠረጴዛ፣ ወንበሩ ምናምን፣ transaction ኑ በጣም ከሚፈልገው በላይ ይጨምራል። እዛ ውስጥ ደግሞ በቋሚነት የሚሰሩ ሰዎች አሉ፣ መጥተው የሚገለገሉ ሰዎች አሉ። ይህንን አንድ ላይ አድርጎ ማሰብ እንዴት የሰው ልጅ ይሳነዋል? እሺ አሁን ለውጦች አልመጡም፣ ለሰው አይደለም፣ ሰብአዊ ልማት አይደለም ምናምን። ስለ መንገድ ጥቅም እኔ እንጃ ከአራተኛ ለክፍል በሩጫ ያመለጠ ሰው ስለ መንገድ ጥቅም ያውቃል። መንገዶች ሲሰሩ ስለ ከተማ ኤሌክትሪክ ጥቅም ያውቃል። ሰላማዊ ነገር ሲገኝ የቱሪዝም ፍሰቱ ምን ያህል እንደሚጨምር ያውቃል። ኢትዮጵያን እኛ እኮ የምናያት ሁልጊዜ በአማራ፣ በኦሮሞና በትግራይ ደረጃ ብቻ ነው። እነዚህ elite ኦች ውስጥ ተመልከቱ። ሌሎቹ 77 አቅም ምናምን ስለሌላቸው አይደለም። ሶማሌ፣ አፋር አቅም ስለሌለው አይደለም። የተለያየ ነገር ወይ የተማረ ሰው ስለሌላቸው አይደለም። አሁን ተምረዋል። ማአት ዩኒቨርሲቲዎች መጥተዋል። You see ትምህርት ተቋማት ሲሰሩ እፎይታውን አይለካም። አይ እንደዚህ ምናምን ትምህርት ቤት ነው የመጀመሪያው፣ ለቤተሰብ የመጀመሪያው ትልቅ ነገር ልጆቹ ናቸው። ስለዚህ ለልጆቹ ትምህርት ቤቶች መዓት ተከፈቱ፣ 14 በአጭር ጊዜ ውስጥ በመቶዎች የሚቆጠሩ የመማሪያ ክፍሎች፣ እነዛ ውስጥ መዓት ቁሳቁሶች መጥተው ይገባሉ። የሚገርማችሁ የሌለ የሌለ ቁሳቁስ መጥተው ይገባል። ቅድም በነገርኳችሁ process ውስጥ ይሄዳሉ። ግንባታው ምናምኑ ሲያልቅ ደግሞ መምህራን ይቀጠራሉ። የተማሪዎች ቁጥር በአንድ ክፍል ይቀንሳል። የትምህርቱ ጥራት ላይ ከፍተኛ በአንድ አይደለም የምታደርጉት። ይሄ የተማሪ ምገባ፣ የተማሪ ዩኒፎርም ምናምን እሱን ያለውን relief ትታችሁ እዛ ውስጥ የሚመጣው የትምህርት ጥራት በሀገር ላይ strategic የሆነ እይታ ላላቸው ሰዎች ምን ያህል ለውጥ ያመጣል? ይህንን ማሰብ ጀዋር አይችልም። Sorry፣ አሁን ያለውን ነገር ማንም ማንም እኔ ይቅርታ አድርጉልኝ እንደው ማሽቃበጥ ካላችሁት ብያለሁ። የማሽቃበጥ ሜዳሊያ ማጥለቅ ቢቻል አሽቃብጣለሁ። ለዚህ መሪ፣ ለዚህ ብልጽግና ለሚሉት ፓርቲ አሽቃብጣለሁ። Whatever የፈለገ cost ይኑረው፣ እንደሚኖረው እኮ አውቃለሁ። Cost እንደሚኖረው ሶስቱ ቡድኖች ኦርቶማራ ምን ማለት እንደሆነ አውቃለሁ። የሚያመጣውን ጥላቻ አውቃለሁ። ህወሓት የሚያመጣውን ጥላቻ አውቃለሁ። ጫካ ያለውን ሸኔን የሚደግፉ ሰዎች፣ ኦነግ አይደለም by the way፣ ሸኔን የሚደግፉ ሰዎች የሚያመጡትን ጥላቻ አውቃለሁ። እንደገና ዝም ብሎ በጥላቻ የተሞሉ ሰዎች የሚያመጡብኝን ጥላቻ አውቃለሁ። እነዚህ ሁሉ ግን ከሀገር ጋር ሲወዳደሩ ከንቱ ናቸው። እውነት ሀገርን የምትወድ ከሆነ ከሀገር ጋር ሲወዳደሩ እነዚህ ሁሉ ዋጋ የላቸው። ምክንያቱም ክርስቶስ ታምቷል። ነቢዩ መሐመድ ተሳደዋል። ታምቷል ብቻ አይደለም፣ ተሰቅሏል። ክርስቶስ፣ ነቢዩ መሐመድ ተሰደዋል። ከመካ እስከ መዲና ያለውን distance በእናታችሁ ጉግል አድርጉት። ያን ያህል ተሰደዋል። ልጆቻቸው እስከ ኢትዮጵያ ተሰደዋል። ሩቅያ ኢትዮጵያ መታለች አክሱም እንትን ጋር ስደት ያጋጥማል። የተለያየ ነገር ግን ወደኋላ ካያችሁት እኮ መስዋዕት ለመሆን የቆመ ወታደር አለ። አሁን አንዳንድ ሰዎች አንተ ይህን ያህል መስዋዕትነት ይሉኛል። ምን መስዋዕትነት ከፈልኩ እኔ? መስዋዕት እየከፈለ ያለ መከላከያ አለ። እኔ ቤት ውስጥ ቁጭ ብዬ ነው የምናገረው። ሀሩር ቁሩን ምኑን ተቋቁሞ የኛ እንትን insignificant ነው፣ አይጠቅማቸውም። ግን የተወሰነ ሰዎች ላይ ለውጥ ማምጣት ቢችል፣ ብዙ ሰዎች ደግሞ በየአካባቢያቸው ለውጥ ማምጣት ቢችሉ፣ really አንዳንድ ጊዜ አእምሯችን ገለጥ አድርገን ይሄ ከቲክቶኩ ላይ ትንሽ ራሳችንን ለወር አቅም ያለው ሰው ለወር ከቲክቶክም ከፌስቡክም ከምንም እንትን ብሎ ዝም ብሎ የሚሰሩ ስራዎችን ይመልከታቸውና ይመለስ። ከዛ በኋላ ይፈወሳል። ይሄ ድውይ ህሊናው በእርግጠኝነት ይፈወሳል። አሁን ድውይ ህሊና ነው ያስቸገረን። ጫጫታ ሁል ጊዜ የምንፈልገው ምንድን ነው? ጦርነት። በቃ እባካችሁ ዛሬም ልድገመው ፍቀዱልኝ። ኢትዮጵያ የኖረችው ታሪኳ በዋናነት የጦርነት ታሪክ ሆኗል።
Economic history አለን፣ political ማን ነው social history አለን፣ cultural አለን፣ religious አለን፣ የተለያየ history አለን። 15 አይነት ብያቸዋለሁ ደጋግሜ፣ ከተፈለገ ሁሉንም post አደርጋቸዋለሁ። እና እነዚህ ሁሉ history ዎች እያሉ እኛ ግን ሁልጊዜ የጦርነት history ነው የምንማረው። ከፖለቲካ history መርጠን የጦርነት history ነው የምንማረው። ታሪካችንም 1769 እስከ 1855 ብለን ሌላውን ተው። ዘመነ መሳፍንት የጦርነቱ ዋና ዓላማ ምንድን ነው? ስልጣን እኔ ካልያዝኩ፣ አሁን ያለው እኮ ዘመነ መሳፍንት ነው። ተቃዋሚዎች ውስጥ ግን ምን ሆነዋል? እነሱ ያሉት ዘመነ መሳፍንት ነው። የኢትዮጵያ ሕዝብ ደግሞ ከዶክተር አብይ ከብልጽግና ጋር ያለው 21ኛው ክፍለ ዘመን ነው። Ultimate difference ወይ ነው። እነሱ ያሉት ዘመነ መሳፍንት ላይ ነው። ጥሎ ማለፍ ነው፣ ስልጣን ነው። ከስልጣን ጋር ተጠቅሞ ይሄን ደግሞ ማን ይደግፋቸዋል? ምንም ጥያቄ የለውም እኮ ስፖንሰር የሚያደርጓቸው፣ ፋይናንስ የሚያደርጓቸው ኔትወርኮች አሏቸው፣ ዓለም አቀፍ lobbyist ኦች አሏቸው እንጂ ለራሳቸው ጥቅም ባይሆንና ለሀገር የሚያስቡ ቢሆን ኖሮ ስንትና ስንት ተአምር መስራት እንችል ነበር። ይህን ሰው አሁን ዲያስፖራው ባለው አቅም ቢደግፈው፣ 90% ኡ ዲያስፖራ እጅግ በጣም የተባረከ ነው፣ መሰክርለታለሁ። ይሄ 90% ዲያስፖራ እነዚህን ሰዎች ባይሰማና ሌላው ይቅር እንደው ይሄ ብለን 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 ዘመነ መሳፍንት አለፍን፣ ቴዎድሮስ ተዋጉ ምናምን እያልኩ እስከ መጨረሻ አልመጣም። ደርግ ምናምን እንደዚህ ሆነ። ግን አሁንም ጦርነት ውስጥ ሆነን ለጦርነት ብር ከማዋጣት you see ያለህን ገንዘብ የሰው ልጆች ይሙቱ ብለህ አንተ አሜሪካ፣ አውሮፓ፣ ካናዳ፣ አውስትራሊያ የተለያየ ቦታ ልጆችን እያስተማርክ አንተ አሪፍ ኑሮ ኖረህ ካገኘኸው ነገር ላይ ግን ዶላሩ አቅም ስላለው ልከህ ጠመንጃ አስገዝተህ ወንድማማቾችን ከምታገዳድል፣ by the way አስገዳዮች ናቸው የምታዋጡ ሰዎች አስገዳዮች ናቸው። ከምታገዳድል ያውም ውጤት ለሌለው ነገር ይልቁኑ ይህን ገንዘብ በደንብ አድርጋችሁ ፕሮጀክት ቀርጻችሁ የሚሰሩ ሰዎች ስለማውቅ ነው። ለምሳሌ አንድ ሰው ወደ እዚህ ምንድን ነው ወልቃይት ነው ምናምን አካባቢ ትምህርት ቤቶች ምናምን ምገባ ምናምን የጀመረ ሰው ነበር። ከዚህ ከአሜሪካ የተለያየ ነገሮችን እያስተባበረ የሆነ ቡድን ይዞ እየሰራ ነበር። እንደሱ አድርጋችሁ የተማሪዎችን ምገባ ብታግዙ፣ ዩኒፎርማቸውን ብታግዙ፣ ለገበሬው ማዳበሪያ ከተለያዩ ቦታዎች የሚቀርቡባቸውን ሁኔታዎች ብታመቻቹለት፣ የተሻሻሉ ምርቶች ገበሬዎች እንዲያመርቱ encourage ብታደርጉ የመጀመሪያው በምግብ ራስን መቻል ሳይሆን የምግብ ዋስትና እናረጋግጥ ነበር። ከምግብ ራስን መቻል አልፈን የምግብ ዋስትና እናረጋግጥ ነበር። እስቲ በዚህ መልክ ለማሰብም እዩ። እኔ አሁን እነዚህ ናቸው ያስመጣኝ፣ በግድ ያስመጣኝ ቀስቅሰው እምቢ አለኝ። እስቲ እነዚህን ለማድረግ እንሞክር። ዲያስፖራ ውስጥ ያላችሁ ሰዎች፣ ለምሳሌ ቦረና አካባቢ ያላችሁ ሰዎች እስቲ ሰብሰብ በሉና የቦረና ልጆች፣ ነገሌ ቦረና አካባቢ ብቻ፣ ቦረና በጣም ሰፊ ነው፣ ግን ነገሌ ቦረና አካባቢ ብቻ ያላችሁ ማአት ዲያስፖራዎች አላችሁ። ማአት ዲያስፖራዎች ከኔ ጋር ከመነካከስ እዛው ነገሌ ቦረና ያላችሁ ልጆች ከመነካከስ ማያቸው ነገሮች ስላሉ ነው። እስቲ ውሃ አስቆፍሩለት ለቦረና፣ እስቲ ለጉጂ ውሃ አስቆፍሩለት። እስቲ እዛ ቦታ ላይ ትምህርት ቤት አይደለም የትምህርት ግብዓት አውቃለሁ። አሁን የነጌሌ ቦረና ተወላጆችና ወዳጆች የልማት ማህበር የሚባል አለ። እኔ በጣም እሳተፍበት የነበረ መጀመሪያ ላይ እጅግ የሚገርመው ወርቃማው ትውልድ ያልኳቸው ከኛ በእድሜ የሚያንሱ ልጆች እነ ክንፈ ተረፈ፣ እነ ፀሐዬ ገብረ ሕይወት፣ እነ ሸዊት ታደሰ፣ እነ ሰላምሻው ምናምን፣ እነ ወሰን፣ በጣም ብዙ ልጆች፣ እነ ውድነት ታየው ምናምን ያሉበት ቡድን ለትምህርት ቤቶች ቁሳቁስ ያቀርባል፣ መጽሐፍት ያቀርባል፣ ኮምፒውተር ምናምን ያደርጋል። እንደገና ደግሞ እነ ወርቅ አለማው ንጋቱ የሚመራው ደግሞ ሌላ የነጌሌ ቦረና የፍቅር ምናምን አለ። እንዲህ አደረጃጀቶች አሉ በጣም በርካታ። እነዚህ የተወሰነ የጀመሩት ነገር አለ፣ ግን በጣም ትልቅ ነው። የነጌሌ ቦረና ተወላጆችና ወዳጆች የልማት ማህበርና የፍቅርና መረዳጃ ማህበሩ ማአት ነገር እያደረገ ነው። እስቲ ስሩ እንደሱ። ይህ በጣም ብዙ ነገር እያደረጉ ነው። አብረን እንሰበሰብ ነበር ምናምን። አንድ ጊዜ ቦሌ high school ውስጥም ትልቅ መድረክ አዘጋጅቼ እንትን facilitate አድርጌላቸው ነበር ቦሌ high school ውስጥ። እና እስቲ እዛ ውስጥ በጣም በርካታ ነገሮች አድርጉና አሁን ቦረና አካባቢ ደስ የሚለኝ እያዋጡ የተለያየ ነገር እያደረጉ ነው። ግን ወደ ውሃ ደግሞ ሊገቡ ትልቁ hydrologist ፕሮፌሰር ጤና አለማየሁ ነው፣ የነገሌ ቦረና ልጅ ነው። ስለዚህ እሱ ደግሞ ብዙ access እንትኑ access ኡ ሰጥቶት access አግኝቶ አዲስ አበባ ዩኒቨርሲቲ ውስጥ ከ hydrology ጋር የተገናኘ ነገር ይሰራል፣ ያውቃታል። የት የት አካባቢ የውሃ ክምችት እንዳለ የተጠና ነው። So እሱን apply በማድረግ እናግዝ። እነ ጀዋር አሁን ይህንን ብትሰራ ኖሮ አቤት የኢትዮጵያ ሕዝብ እንዴት ይወድ ነበር። እድሜ ልክህን። አንድ ደግሞ ቪዲዮ አየሁና በጣም ስስቅ ነበር። አባቴ አያቴ ኃይለ ስላሴን ሲታገል ነበር፣ አባቴ ደርግን ሲታገል ነበር። እኔ ደግሞ ለመቀደድ እኮ የት ጋር ሆነው ነው የኃይለ ስላሴን የታገሉት? የአርሲ ገበሬዎች አመፅ ላይ ነው። ኧረ እንደው ትንሽ ሰው ይዋሽ እንትን ይለናል ይታዘበናል የሚባል ነገር አለ። አያትህ የኃይለ ስላሴ እንትን ላይ፣ አባትህ ደርግን የጣለው ህወሓት ነው። በዛ በኩል ኦነግ ነበር። አርሲ ላይ ምንድን ነበረ? አንተ አሁን የተወለድክበት አካባቢ ያለው ትግል የትኛውን ትግል መርተው ነው ሲታገሉ የነበሩት? እና ለመቅጠፍ ለውሸት እንኳን በደንብ ጥሩ የውሸት ችሎታ ሊኖራችሁ ይገባል። አደባባይ ላይ ሞቴም እኔም በዚህ ላጠቃል፣ ሞቴም ቀብሬም ኦሮሚያ ነው አልክ፣ ያለው አሜሪካ ነው። እኔ በቃ ይሄ ሰውዬ ቀብሩ እዛ ሊሆን ሊሆን አልኩኝ። እሺ አልሆነም። ከመስከረም 30 በኋላ መንግስት የለም አልክ፣ ኖረ። ምን ያላልከው ነገር አለ? ሁለት መንግስት አለ አልክ፣ የቄሮና የአብይ መንግስት። የቄሮ መንግስት የለም እንደ ጨላቅ። የኦሮሞ ህዝብም ጥያቄ አይደለም፣ የቄሮም ጥያቄ አይደለም። መንግስት መሆን አይደለም የቄሮ ጥያቄ ነበር። የነጻነት ትግል እንቅስቃሴ ነው። የተማሪዎች አመፅ ነው። የወጣቶች አመፅ ነው። እና ያላችሁትን ነገር አንዱንም ሳተገብሩ ዶክተር አብይ ግን ያላቸውን ነገሮች አሳየኝ። ማንን ልደግፍ? እስቲ አሁን ዝም ብላችሁ በንጹህ ሕሊና አስቡና ማንን ልደግፍ? ትልቅ ሐይቅ የሰራውን በኢትዮጵያ ታሪክ ውስጥ ኩሬ አላስታውስም። የጣና ሐይቅን እጥፍ የሚሆን ሐይቅ እዛው ጋር ሄዶ የሰራውን ሰውዬ፣ መዓት ሄክታሮች እንዲታረስ ያደረገ ሰውዬ፣ አይኔ እያየ በአንድ ጀንበር 700 ሚሊዮን ችግኝ ያስተክላለሁ ብሎ 714.7 ነው ምናምን ሚሊዮን ችግኝ ያስተከለ፣ አዲስ አበባ እንደ ስሟ ውብ እናደርጋታለን ብለው ክብርት ከንቲባ አዳነች አቤቤ ጋር ውብ ያደረገ፣ ከነ ኦቦ ሽመልስ አብዲሳ ጋር economy revolution አመጣለሁ ያለ፣ ከነ አቶ አረጋ ከበደ ጋር እዛ ጋር የሚታገል፣ በዚህ በኩል ከነ አቶ እንደሻው ጣሰው ጋር፣ በዛ በኩል ከነ አቶ ሙስጠፌ ኡመር ጋር፣ ከነዚህ ከነ አቶ አወል አርባ ጋር፣ ከነ አቶ አሻድሊ ሀሰን ጋር ለውጥ እያመጣ ያለ፣ እፎይታ እየሰጠ ያለ፣ የለቅሶ ምድርን ቤንሻንጉልን ሲቀይር አየሁ። እናንተ እያለቀሳችሁ ነው። እንዴት እንዴት ቤንሻንጉል ጉሙዝ ላይ ተመችቶን ከዚህም ከምናገኘው ነገር እንዴት ነው እንዴት ሰላም መጣ ብላችሁ ሪ ነው የምትሉት። ምክንያቱም የሚለጠፍ ነገር ጠፋ። ቤንሻንጉል ጉሙዝ ልማት ብቻ ሆነ። ትምህርት ቤቶች ተመረቁ፣ የሆነ ነገር ሆነ። ምን ትጻፉ? ጋምቤላ የሙርሌ ጎሳ ታጣቂ ወሰደ መጥቶ ይህን ያህል ወጣቶች፣ ይህን ያህል ጦርነት ጋምቤላ ከተማ መካከል ላይ የመፈንቅለ መንግስት ተኩስ ተካሄደ ምናምን ጠፋ። የሚለጠፍ ነገር ጠፋ። ምክንያቱም እናንተ የምትለጥፉት ችጋር ነው። እናንተ የምትለጥፉት መጥፎ ነገር ነው። ጠፋ፣ እልም ማለና ጠፋ። ማዕከላዊ ኢትዮጵያ ብላችሁ ስትመጡ ይመጡልና የማዕከላዊ ኢትዮጵያ page፣ እኔ ደግሞ እያንዳንዱን page መከታተል ጀመርኩ። ይሄን ከማድረጌ በፊት እኮ እያንዳንዱን ሚኒስተር የእያንዳንዱን ፕሬዚዳንት page follow ማድረግ ጀመርኩ። ከዛ ምንድን ነው የሚለጥፉት አልኩና እናንተ ደግሞ የምትለጥፉትን አየሁ። እናንተ ብትለጥፉ እዚህ ጋር አንድ እርሻ ተበላሸ፣ አንድ እርሻ ተበላሸ፣ ብልጽግና በቆሎ ነቃቀለ፣ መዓት ስንዴ እያመረተ የሚያወጣ እንትን አንድ በቆሎ፣ የበቆሎ ማሳ የሌላ ሀገር ነው አሉ። እሱም የሆነ የበቆሎ ማሳ ወጣና ብልጽግና በቆሎ ነቀለ። እንዲህ ለመዋሸት እንኳን እኮ ስንትና ስንት ኩንታል በቶን ውሰዱት ስንዴ እያመረተ ያለ ዓለም የመሰከረለትን እንትን የበቆሎ ማሳ ብልጽግና አፈራረሰ ብላችሁ ስትለጥፉ እንደ ታየም አይነት ሰዎች አሉ። ታየም ቁጭ አድርገው የሚያስተምሩ ሰዎች አሉ። ይታዘቡናል አይባልም ወይ? ብልጽግና የበቆሎ ማሳ አፈራረሰ። አይ የጀዋር ፖለቲካ። ከዛ መዓት ሐይቅ ወጣ። ትልቅ ሐይቅ፣ ከጣና ሐይቅ የሚበልጥ እዚህ ቤንሻንጉል ጉሙዝ ክልል ትልቅ ሐይቅ እና ትልቅ ነገሮች። ከዛ ጀሪካን ያሳየኛል። ይሄ ሰው ያለው የት ነው? ጥንት ላይ። አዎ ጀሪካን የሚሰለፉ አሉ። ለእነሱ ደግሞ ውሃ ይቆፈርላቸዋል። ተጠንቶ በጣም ታዋቂ hydrologist ኦች አሉ፣ የተጠኑ ነገሮች አሉ፣ ያገኛል። የሲያው መብራት ጠፋ መብራት ጠፋ የሚለው ይኸው በቃ መብራት አጀንዳ መሆኑን ሊያቆም ነው። መብራትና ግርዛት ድሮ የጠፋ ሊሆን ነው። በቃ ታሪክ እንደ ፈንጣጣ፣ መብራትና ፈንጣጣ አሁን ታሪክ ሊሆን ነው። ፈንጣጣ ታሪክ ሆኗል። አሁን መብራት ደግሞ ታሪክ ሊሆን ነው። ስለዚህ በየቀኑ ኢትዮጵያ የትና የት እየሄደች ነው። እናንተ ግን ቆማችኋል። የተቃውሞ ስልታችሁ ተመሳሳይ ተመሳሳይ ኃይለ ሥላሴ ምናምን ደርግ አሁን ዲያስፖራ ውስጥ አለ። በደርግ ጊዜ ተሰለፉ ተሰለፉ ተሰለፉ። ደርግን ህወሓት ጣለችው። የእነሱ ሰልፍ ምንም እችን ታክል ደርግን አልገፋውም። ህወሓት የተለያዩ ትግሎች ነበር፣ ተሳክቶላት ጣለችው። ከዛ ህወሓት መጣች። 27 እሱ አይደለም የጣለው፣ እዛ ውስጥ ያለው እንቅስቃሴ ነው። እናንተ ያው post ነው የምታደርጉት። ውስጥ ያለውን እንቅስቃሴ ይነገራችሁና post ታደርጋላችሁ። ትግል መራን የምትሉት እኮ በምንድን ነው የመራችሁት? ለመምራት እኮ እዛ base ያስፈልጋችኋል። የምትመሩት ሰው አደረጃጀት ያስፈልጋል። አደረጃጀት ነበረ ኦህዴድ ውስጥ። ያ አደረጃጀት ብአዴን ውስጥ የነበረ አደረጃጀት፣ ደኢህዴን ውስጥ የነበረ አደረጃጀት አውቃለሁ ምን አይነት እንቅስቃሴ ያደርጉ እንደነበረ። እነዛ አደረጃጀቶች ህወሓትን ጣሏት። የእናንተ አደረጃጀት የት ጋር ነው ያለው? እናንተ እኮ ጋዜጠኛ ናችሁ። ደግሞ ትልቁ experience ደስ የሚለኝ ነገር የአክቲቪስቶች ጉባኤ በሉት፣ ታዋቂ የፖለቲካ ስብዕናዎች፣ ታዋቂ የፖለቲካ ሰዎች። ምን ማለት ነው ፖለቲካ ማለት? መሬት ላይ የማይውል ፖለቲካ። ስለዚህ የአክቲቪስቶች ስብሰባ ነው። እኔም ሰብስቤ ነበር አንድ የአክቲቪስቶች ስብሰባ ኢትዮጵያ ውስጥ መንግስት ያዘጋጀው የአክቲቪስቶች ስብሰባ ነበር። OMN ምናምን ተጋብዞ ነበር እና የአክቲቪስቶች ስብሰባ ነበር። በቃ አክቲቪስቶች ናችሁ፣ ሚዲያ ናችሁ። ስለዚህ ጥሩምባ ብቻ ነው። ያንን ጥሩምባ ድምፁ ደስ እንዲል ማድረግ ይቻላል። ለለቅሶም ጥሩምባ መንፋት ይቻላል። ለልማትም ጥሩምባ መንፋት ይቻላል። አሁን የእናንተ ጥሩምባ ነፊዎች ናቸው፣ የለቅሶ ጥሩምባ ነፊዎች። እንደውም አንዳንዴ ስም እኮ ይከሰትልኛል። ምን አይነት ሰው ነኝ በእናታችሁ። የለቅሶ ጥሩምባ ነፊዎች ናቸው። ለእድር አይደለም፣ ማነው ለልማት አይደለም። ኑ ችግኝ ትከሉ ብሎ ጥሩምባ የሚነፋ አለ። የእናንተ ጥሩምባ ደግሞ እንዴ እንዴ የምትለጥፉት ነገር ሳይ እኔ የሆነ ኦሮሚያ ውስጥ በቃ በዚህ ልጨርስ። ይሄ መጨረሻ ነው። ችኛዋ ቪዲዮ ለዚህ ቪዲዮ ነው እንጂ ሌላ አይደለም። ከዛ ስትለጥፉ ብልጽግና በቆሎ ነቀለ ብሎ ከመጻፍ በፊት እንደው ቁጭ ብሎ እንዲህ ብጽፍ ሰው ምን ያስባል? ኧረ ብልጽግና ቡና ታይቶ የማይታወቅ ኤክስፖርት ማድረጉን እኮ ዓለም ያውቃል። የተመዘገበ ነው። Statistical መረጃ አለ፣ data አለ። ስንዴ ምን ያህል እያመረተ እንደሆነ data አለ። በቆሎ፣ ጤፍ ምን ያህል እያመረተ እንደሆነ data አለ። መሬት ላይ ደግሞ ይታያል። ማይታይ ነገር ዋሹ። የበቆሎ ማሳ ፈረሰ ብሎ ደስ ብሎት ይሄን ላኩልኝ የበቆሎ ማሳ ብሎ አጠር ያለች ቪዲዮ፣ እንደሞ ቪዲዮ ሌላ ሀገርም ተገኝታለች። ያችሁ ቪዲዮ ያችሁ እንትን እንዴ እሱ ባይሆን እንኳን እንደው ባይሆን ትክክል ነው ብንል ብልጽግና መጥቶ በቆሎ የሚነቅል ነው ወይስ በቆሎ ያስነቀልክና እንደምንም ብለህ የተወሰኑ ገንዘብ ላካችሁ፣ ከዛ በቆሎ ንቀሉልን ብላችሁ ፎቶ አስነሳችሁ። ከዛ አያልፍም ቢሆንም እንዲህ የሚያስቡ ሰዎች እንዳሉ እንዴት ማሰብ ይሰናችኋል? So እኔ ለዚህ ነው የጀዋር ፖለቲካ ከገዳ ስርዓት አንጻር አንዱም ውስጥ የለበትም። አንዱም እንደው ዝም ብላችሁ ስለ ገዳ እኔ ብዙ ጊዜ ስለተናገርኩ ወደኋላ ሄዱና ተመልከቱ፣ መጽሐፌ ነው የሚዩት እና በዛ መለኪያ ውስጥ ጀዋርን እዩት። አዎ እጠቀልለዋለሁ። ልደቱ አያሌው ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለጀዋር ይቀርባል።
ምክንያቱም ያላቸው experience the same ነው። አንዳንዱ ከእምነትም ከምንም ልዩነት አላችሁ። ለምሳሌ ልደቱ አያገባም ለኢትዮጵያ ሕዝብ ሲል፣ እኔ በጣም ነው እኮ ደስ የሚለኝ፣ ለኢትዮጵያ ሕዝብ ሲል አያገባም። ደስ የሚል ትዳርን መድፈር ያልቻለ ኢትዮጵያን ለመድፈር የሚሞክር ሰው። ጀዋር ደግሞ ያው እምነቱ ይፈቅድልኛል ብለህ ትደርባለህ። በቃ የእናንተ ስብዕና የሁለታችሁም አንድ የሚያደርጋችሁ ነገር ምንድን ነው? መንጣጣት ትችላላችሁ። Substance የሌለው መንጣጣት፣ ከፌስቡክም ከምንም ከምንም የተለቃቀመ ነገር ትይዙና ከዛ በኋላ እንደው reference አድርጋችሁ ከዚህ መጽሐፍ የተወሰደ፣ ከዚህ መጽሐፍ የተወሰደ ነው ይቻላል። የጻፋችሁትን ነገር ዝም ብሎ መጻፍ እኮ ይቻላል። ቁጭ ብሎ እኔ እዚህ ጋር ቁጭ ብዬ አንድ ትልቅ ረጅም status ወይም ደግሞ አቅጣጫ ምናምን ብዬ ከዚህም ከዚህም ለቃቅሜ መጻፍ ይቻላል። At least reference እንኳን ጠቅሳችሁ ይሄ መጽሐፍ እዚህ ገጽ ላይ እዚህ ምን bibliography ኖሮ፣ reference ኦች ኖሮ፣ note ኦች ተቀምጠው ምናምን አለ። ስለዚህ እናንተ ብቻ ምንድን ነው interest ኣችሁ? እንዴትም ብለን እቺ እንትናችን ከዛ የሆነ መድረክ ላይ እንዲህ እንዲህ ስትሉ የሚያጨበጭብ አይጠፋም። ኢትዮጵያ ውስጥ የፈለገ አስጨብጭቤ አይቼዋለሁ። ግን ያስጨበጨብኩት ነገር ለኢትዮጵያ ምን ይጠቅማል ብሎ ቁጭ ብሎ ከመድረኩ በኋላ መገምገም አስፈላጊ ነው። የሚያጨበጭብልህ አይጠፋም። ማየት ትችላላችሁ እኮ ፌስቡክ ላይ ያሉ ሰዎች አሉ። አሁን የገነኑ ሰዎች፣ እንደው ስማቸውን አልጠቅስም። ቲክቶክ ላይ፣ ፌስቡክ ላይ ምናምን የገነኑ ሰዎች አሉ። የፈለገ ምሁር መጥቶ የምሁር ቪዲዮና የእነሱ ቪዲዮ ቢቀመጥ አብዛኛው like የሚያደርጋቸው እነዚህን እብዶቹን ነው። እና እየገባኝ መጣ አሁን፣ you see፣ ስለ እንደዚህ ናችሁ ማለት ነው። እና በዚህ አትለኩ። ሌላው በ like የምትለኩ ሰዎች እንደው በጣም የገረመኝ፣ እንደው ባካችሁ የመጨረሻ እያልኩ ትዝ ሲለኝ ነው። የተቃውሞ ትዕይንተ ህዝብ አከናወኑና ይሄን ያህል ሰው live ሲያየን ዶክተር አብይ በዛው ሰዓት ሄዶ live የሚያየው ሰው ጠፋ ብለው social media ን ማነጻጸሪያ አድርገው አቀረቡ። ከዚህ በላይ ገንገበትነት በታሪክ ውስጥ አይቼ አላውቅም። ዶክተር አብይን የኢትዮጵያ ህዝብ በኢትዮጵያ ቴሌቪዥን፣ በዋልታ ቴሌቪዥን፣ በፋና ቴሌቪዥን፣ በአገር ቴሌቪዥኖችና ቻናሎች እያየው ነው። የኢትዮጵያ ህዝብ የትኛው ነው? የትኛው ነው? Social media ላይ ያለው 1% ነው። ከ1% የኢትዮጵያ ህዝብ መካከል አወዳድሮ ይሄን ያህል አየን። የዶክተር አብይን አንደኛ አመራሩ በሙሉ ያው የአመራሩ ቁጥር ብቻ እንደው ከቀበሌ እስከ ፌዴራል ያለው እኮ የብልጽግና አባል ሩቡ ቢያየው ከእናንተ ማት ጊዜ ያጥፋል። ሩቡ ብቻ የብልጽግና አባል ብቻ፣ ሌላውን ትታችሁ ይሄንን እንኳን ዳሰሳ መስራት የማትችሉ ሰዎች ናቸው። ቴሌቪዥን ሰራተኞች አላዩትም ብለው ደግሞ ጻፉ። የኢትዮጵያ ቴሌቪዥን ራሱ ስንመለከት data ስንሰራ የኢትዮጵያ ቴሌቪዥን ሰራተኞች አላዩትም። ተመልከቱ፣ የኢትዮጵያ ቴሌቪዥን ሰራተኛ በሶስት shift ነው የሚሰራው። 8 ሰዓት፣ 8 ሰዓት፣ 8 ሰዓት። መጀመሪያ ላይ አንድ shift ነው ሊኖር የሚችለው። እሱን ማሰብ አቃታቸው። ትልቁ ችግር ሁለቱ shift ውስጥ ያለው እኮ ወይ በቴሌቪዥን ቤት ሆኖ ነው የሚያየው፣ ወይ ከማንኛውም ሰው ጋር በ social media ነው የሚያየው። እነሱንም እያየ ነው ደግሞ ዶክተር አብይን ስለሚያውቀው እስቲ ምን ይዘው ይመጡ ይሆን ብሎ ደግሞ ያያቸዋል። የሚያያቸው የሚደግፋቸው ነው የሚመስላቸው። ትልቁ አንዱ ችግር እኔ አይቻለሁ ፕሮግራማቸውን። ለምን ፕሮግራም ልሰራበት ማአት ሰዎች ፕሮግራም ሊሰሩበት ሊቆራርጡበት ያዩታል። ምክንያቱም የዶክተር አብይ ይታወቃል። ከዛ ቴሌቪዥኑ ምናምን ሳዩ ማነጻጸሪያ አድርገው አስቀመጡ። እና እንደዚህ አይነት ሰዎች ናቸው። በቃ በዚህ ደረጃ ነው ስሜታቸውን ራሱ የምትለኩት። ከዛ ቡችሎቻቸው ደግሞ መጡና ይሄው በአንድ ጊዜ እኛን 800,000 ሰው ሲያየን ዶክተር አብይን የሚያየው ሰው ጠፋ። 5 ሚሊዮን የፌስቡክ ተከታይ ያለው እንደው በትንሹ ብንመለከት ከኢትዮጵያ ውስጥ እንግዲህ እስከማውቀው እንደዚህ እንትኖች ሌሎች አርቲስቶች ምናምን አላውቅም፣ 5 ሚሊዮን ተከታይ ያለው እና ያው ዶክተር አብይን follow አታድርጉት ተብሎ በዘመቻ በሚሊዮኖች follow አያደርጉትም፣ ግን አይተውት ይወጣሉ። ምን ጻፈ፣ ምን አይነት ነገር አለ እኮ ያያሉ። ሱስ አይደል ይመለከታሉ፣ ግን follow አያደርጉትም። ስለዚህ ጠቅላላ ኢትዮጵያ ውስጥ follow እያደረገው ነው፣ follower ኡ ነው። እና ምንም አይግረማችሁ፣ ቴሌቪዥን ከእንትን ጋር ተወዳድሩ፣ መሬት ላይ ካለ ነገር ጋር። ስለዚህ to that extent ነው ጭንቅላታችሁ የሚሰራው ለማለት ነው። ለማንኛውም እሱ እኮ ደግሞ በዛ ላይ የሚገርማችሁ እየሮጠ ነው፣ ውጤት እያመጣ ነው። እንደው ምን ሰራችሁ ተሰብስባችሁ ምን ሰራችሁ ቢባል ኩሬ አልሰራችሁ፣ ኩሬ ሀይቅ አይደለም ኩሬ አልሰራችሁ። ይሄ ገበታ ልማት ለልማት ምናምን እኔ እኮ ይደክማል። ለምንድን ነው የሚያቅተኝ? አብርሆት ቤተ መጻሕፍት ብላችሁ ስታስቡ ቤተ መጻሕፍትን በሚገርም ሁኔታ እሱ ንባብና ምርምር ይስፋፋ ነው። አድዋ ያለው ፕሮጀክት ሌላ ነገር ነው። ቤተ መንግስት ያለው ነገር ሌላ ነገር ነው። ሙዚየሞች ለመጀመሪያ ጊዜ ታሪካችን በጉልህ የወጣው በዶክተር አብይ ነው። ከቤተ መንግስት እስከ ሙዚየሞች፣ ከቤተ መጻሕፍት እስከ ትምህርት ቤቶች በእያንዳንዱ field ላይ መከላከያው፣ ፖሊስ ራሱ ፖሊስ ዝም ብሎ ትርኢት ሲያሳይ ስትመለከቱ በቃ ዓለም አቀፍ ስታንዳርድ። እና ይሄ ሁሉ የፖሊስ ጋጋታ ምንድን ነው ይሉኛል። በቅርብ ጊዜ እዚህ ኒውዮርክ ለተገደለው የፖሊስ ባልደረባ share አድርጌላችሁ ነበር እንድታዩት ብዬ ነው። ስንትና ስንት ሞተር ሳይክል፣ ስንት ፖሊስ ለአንድ ባልደረባቸው ክብር እንደወጡ እንድታዩት ብዬ ነው። ይሄ ሁሉ መኪና ምን ያደርጋል ምናምን፣ you see፣ እቺ የአፍሪካ መዲና፣ የዓለም የዲፕሎማቲክ መናኸሪያ፣ የኢትዮጵያ፣ የኦሮሚያ፣ የአዲስ አበባ ከተማ አስተዳደር የሆነች ከተማ የሚመጥናት ፖሊስ እንዴት ሲታይ ደረቴ ነው በደስታ የሚሰፋው ነው። ወታደራዊ ማርቾች፣ ትርኢቶች ምናምን ሲታዩ ያሳያሉ ሀገሮች። እኛ ሀገር ሲሆን አይናችሁ ደም ይለብሳል። ዞር ብላችሁ የቻይናን ትርኢት፣ የአሜሪካን ትርኢት፣ የሩሲያን ወታደራዊ ትርኢት ተመልከቱ። እስከ መቼ ድረስ ነው እንደዚህ ደንቁር ብላችሁ ዞር ብላችሁ ሌላውን ማየት የማትፈልጉ? ትርኢት ሲታይ እንዴት ትርኢት ታየ ትላላችሁ። ትርኢት በመላው እንትን ውስጥ አለ። እናንተ ስታሳዩ ጫካ ውስጥ ሆናችሁ ይሄ እንደገና ህፃናት ድሽቃ የሚመስል እንጨት ደርድራችሁ አሰልፋችሁ ታሳዩ እንዴ? ህፃን ላይ ፖለቲካ የምትሰሩ ሰዎች መታችሁ እዚህ ጋር ከዶክተር አብይ ከብልጽግና ጋር ትከሻ ለመለካካት ስትሞክሩ መጨረሻ በጣም ገነፈልኩኝ።
በቃ ሄደ ሄደና አንድ ቦታ አለ አይደል? ዝናብ ራሱ የሚዘንበው እኮ ደመናው ተሰብስቦ ተሰብስቦ ሞለኪውሎች ውስጥ ውሃ እየገባ እየገባ መጥቶ saturation point ላይ ሲደርሱ ከዛ መሸከም ሲያቅተው ደመናው ዝናብ ሆኖ ይዘንባል። ስለዚህ የነበረኝ ነገር በጣም እንትን ማለት ጀመርኩኝ እና እያንዳንዷን ነገር between lines ባሳያችሁ የእነሱ እንቅስቃሴና የመንግስት እንቅስቃሴ ወደድክም ጠላህም መንግስትን እንድትደግፍ ዶክተር አብይን በየደረጃ ያሉ አመራሮች እና አቶ ተመስገን ጥሩነህ እስቲ እንደው ድምፃቸውን ስሙት። Post የሚያደርጉትን ነገር ይዩት። ሁልጊዜ post የሚያደርጉት ለውጥ ነው። እራሱ post ለማድረግ እኮ ተቸገሩ። አሁን እነዚህ የብልጽግና አክቲቪስቶች አሉ ጥሩ ጥሩ፣ ከስራው ብዛት የተነሳ post የሚያደርጓቸው picture ኦች በዙባቸው። እኔ ራሴ እንደው አንዳንድ ሄድና አንዳንዶቹ like አድርግና ከዛ ግራ ይገባኛል። እንደው አንድ ሶስት አራቱን አድርግና ሳይ ጠቅላላ ወይ ወደኋላ ያሉት ይቅሩ፣ እነዚህ አራቱን ከላይ like ላድርግላቸው። ምክንያቱም በጣም እገረማለሁ። እነሱ የሚለጥፉት ሁልጊዜ ልማት፣ ሁልጊዜ ለውጥ፣ ሁልጊዜ የተሻለ አስተሳሰብ። እናንተስ እየየ እሮሮ ባልቴት ይሄ ነጠላ ዘቅዝቀው እንትን የሚሉ ሰዎች በቃ እንደሱ ትንሽ አፈር በሉና ቢያንስ ለተወሰነ ጊዜ ቁጭ ብለን እንመልከተው። እኔ አሁን እናንተ ጤናማ የሚረዳችሁ የስነ ልቡና ባለሙያ ቢኖር እንደው ለአንድ ለ3 ወር ዝም ብላችሁ ቁጭ ብላችሁ ለውጡንም ምኑንም ብታዩት፣ አቤት እናንተ መበጥበጥ ብተው እንዴት ኢትዮጵያ ሰላም እንደምታገኝ። አሁንም ሰላም አግኝታለች። ብዙ ሰው አይሰማችሁ። አሁን ደግሞ ደስ የሚለው ነገር መሳቂያ መሳለቂያ እያደርጓችሁ እየወጡ በጣም ደስ ደስ የሚሉ መሳቂያ መሳለቂያ እያደርጓችሁ ነው። እንደውም ወደፊት አንዳንድ ቪዲዮዎችን ለእናንተ ለቅላችኋለሁ። ጥሩ ጥሩ ደስ የሚሉ መሳቂያዎች እየተደረጉ ነው እና ለምሳሌ ሚልኬሳን አንዱ ያቀርበዋል በጣም ደስ የሚል እና ምን አለ፣ አብይ ማንበብም መጻፍም አይችልም አለ። ማንበብም ኢትዮጵያ ሕዝብ ፊት። ውይ ውይ ውይ፣ ሚልኬሳ የሚባል ደግሞ ተንታኝ መጣ። አቤት አቤት፣ የትክክለኛው የእነዚህ ሰዎች መገለጫ ሚልኬሳ ነው። አቤት የመበጥረቅ ውድድር ቢኖር እንደ British Got Talent፣ እንደ American Got Talent የመበጥረቅ፣ የመዋሸት፣ የመሸርከት፣ እንደ ጣቃ የመቀደድ፣ ቂጣ በቀደደው አፉ የመስፋት ምልክት ቢኖር ሚልኬሳ ነው። ዛሬ ሚልኬሳ ዋነኛ ተጠያቂ ሆነ። በቃ ተዋናይ የሆነ ሚልኬሳ። ምንም እኮ ብልጽግና ውስጥ ሆና ሚልኬሳ ስሟም አይታወቅም ማለት እዚህ ጋር ስትመጣ ግን የእንትኖች አለቃ ሆነች። አየው፣ የነገዴ አለቃ ምንድን ነው የወፎች አለቃ እነገዴ እያሉ ምን ነው እነ ድንቢጥ ወፍነን ወፍነን ያሉ። አሁን ድንቢጥ መታ እዚህ ጋር ስትመጣ የእነሱ ንስር ሆነች፣ eagle ሆነች። ከዛ ዋነኛ የፖለቲካ ተንታኝ ሚልኬሳ፣ ታሪክ አዋቂ ሚልኬሳ፣ ሚስጥር አዋቂ ሚልኬሳ ሁሉም ቦታ ነበረ። በግድያዎች ላይ ነበረ። ከዛ ደግሞ ምን አለ? እናንተ እንደ አብይ አለ ኦሮሞን የሚጠላ የለም። የጀዋር መገለጫ ይሄ ነው፣ ሚልኬሳ ነው። ትልቁ መልኩ ሚልኬሳ ነው፣ በጥላ መልክ ሲገለጽ። አብይ እንደ አማራ የሚጠላው የለም ነው እንጂ እንደ አማራ የሚጠላው የለም ማለትና እዛው ላይ ሰብስቦን ኦዴፓዎችን አንድ ዳንኤል ክብረት ከእናንተ ሁሉ ይሻላል አለኝ። ስለዚህ ዳንኤል ክብረት ምንድን ነው? እና እዛው ጋር እንኳን የሚዋሻቸው ውሸቶች አንዱ ከሌላው ጋር ይጋጫል ብሎ የማያስብ ሰውዬ ነው። ስለዚህ ባጭሩ ብልጽግና ውስጥ እያለ ሚልኬሳ የታች ቡድን የጤና ቡድን ተጫዋች ነው። እዚህ ሲመጣ ግን ቻምፒዮንስ ሊግ እና ፕሪሚየር ሊግ ላይ ተጫዋች ሆነ። የብልጽግና እነሱን difference በዚህ ማወቅ እስቲ ይለማመድ፣ እንደው PhD ያለው አመራር ውስጥ ገብቶ ቢሰራ የተወሰነ ለውጥ ያመጣል ተብሎ ገባና ሲያየው አብይ የለም፣ አቅዶ መምራት፣ የተለያየ አይነት ነገር መለወጥ የሚችል ሰው አይደለም። የሁኔታዎች ዳሰሳ አያውቅም፣ ሰራተኛውን አያውቅም፣ coordinate ማድረግ ምናምን። ከዛ ዝም ብሎ አስቀምጦ መቀለብ እንትን ሲላቸው በቃ በራሱ system ኡ ተፋው። ልክ ታዬ ዳር ላይ ቁጭ ብለው ተወደቀን እንዳለውና ራሱ ላይ ትንቢት እንደተናገረው ማለት ነው ታዬ ደንደአ። ስለዚህ የእነሱ እንትኖች እነማን ናቸው? እነ ታዬ ደንደአ። ጨረስኩኝ። ስለዚህ እኔ ሚልኬሳዊ፣ ታዬ ደንደአዊ፣ ጃዋራዊ አመለካከት ከኢትዮጵያ ሕዝብ አጠቃላይና ከኦሮሚያ ሕዝብ በተለይ እግዚአብሔር ንቅል አድርጎ ያጠፋል። ከኦሮሚያስ እግዚአብሔር ይመስገን ነቅሎታል። ለዚህ ነው የሚሰበሰበው ከነንቶኔ ጋር ነው። ከዛ ደግሞ ፈላለገ ሰዎች እነዚህ የድሮ ተጫዋቾች አሉ። የድሮ ተጫዋቾች እነሱ በቃ ኢትዮጵያን አያውቋትም። በጣም ቆዩ እኮ እነ ፕሮፌሰር ህዝቅኤል ገቢሳ ኢትዮጵያን አያውቋትም። ድሮ ነው የወጡት። ሌላ ሀገር ውስጥ ነው ያሉት። ሌላ ዓለም ውስጥ ነው ያሉት። መኖራቸው ትዝ የሚለን ሚዲያ ላይ ሲጋበዙ የሉም፣ የሉም። ተከታታይ ወይ ፕሮግራም ወይ ምናምን የላችሁ የሉም። በቃ እና ከሌሉ ሰዎች ጋር ተሰብስበው አለን ብለው ኢትዮጵያ ሕዝብ ፊት መጡ። የላችሁ አበደን። ከእንግዲህ በኋላ ቄሮ wow እኔ እንደው ታየ ምን አለ በሉኝ፣ አመፅ ማቀጣጠል እንችላለን አለ። ይኸው ሜዳው አንተ አመፅ አቀጣጥለህ እስቲ እንመልከት። አመፁን እኮ ፖሊስ አይደለም የሚያስቆመው፣ ቄሮ ነው የሚያስቆመው። አመፅ ልታቀጣጥል የተወሰኑ ወሮበላዎችን ድንገት ብታገኝ፣ የቦዘኔ ትንሽ ድንገት ብታገኝ፣ እራሱ ይሄ ቦዘኔ ያልሆነው የለውጥ ኃይል ቄሮ ነው ዛሬ ጆሮውን እያዘ የሚያስገባው። ፖሊስ ምናምን አያስፈልግም። ቄሮ ራሱ በየትኛውም ቦታ ላይ ያለ ቄሮ ጆሮ እየያዘ ያስገባል። ራሱ የጸጥታ አካል አያስፈልግ፣ ሚሊሻ አያስፈልግ፣ ፖሊስ አያስፈልግ። ቁርጥን ልንገር ጀዋር መሐመድ፣ ቁርጥን ልንገር፣ አመፅ ከፈለግን ማቀጣጠል እንችላለን መሰለ። ድሮም ሰዎች እንትን ያሉት ላይ የተወሰነ post አረክና አቀጣጠልክ። አሁን የለም፣ አሁን የለም። ምንም የሚቀጣጠል ነገር የለም። የሐኪሞች ሞከርክ አልተቻለም። የመምህራን በርቱ፣ ተነሱ፣ ውጡ፣ ውጡ፣ ውጡ አላችሁ። መምህሩ አይ ልጄ አርፈን እኛ እያስተማርን የሚመጣውን ለውጥ አይተናል። ቢያንስ ምገባ አለ፣ ቢያንስ የሆነ ኮንዶሚኒየም ቤት፣ መሬት ምናምን ተሰጥቶናል፣ ተሰጥቷቸዋል ለመምህራን።
በነገራችን ላይ የመመሪያ ምናምን የምትሉት ተሰጥቷቸዋል አውቃለሁ። ስለዚህ መምህሩ ተው ተው እንጂ ተው። አዎ፣ ማንም ሰው ገንዘብ ቢጠየቅ ማንም ሰው ያንሰዋል። ሀብታሙን ሰው ቢጠይቅ ያንሰዋል። Human want unlimited ነው። ለመምህሩ፣ ለሰራተኛው፣ ለምናምን ደሞዝ በአጭር ጊዜ ውስጥ 5 ዓመት ምናምን ባልሞላ ጊዜ ውስጥ ይስተካከላል። ያውቃል መምህሩ፣ የጤና ባለሙያው፣ ሌላው ያውቃል። ሀገር እንዳለ አብራ ትጠቀማለች። በቃ ትንሽ ብቻ ትንሽ እንታገስ። ምንጭ ገና ብቅ ሲል አይታችሁ እንደሆነ ጸበል ምናምን ብቅ ሲል ሰዎች ከላይ ከላይ ከጸዱት ምንጭ ይደርቃል። ምንጭ ግን ትንሽ ከታገስነው ከዛ በኋላ አይቆምም። በቃ ያለማቋረጥ አገር ያጠጣል። የምንጭ ባህሪ ነው አሁን ያለው። አሁን የብልጽግና እድገት የምንጭ ነው። በምንጭ መልክ አይደለም የመነጭ ያለው፣ በከፍተኛ ፏፏቴ ነው። ግን ትንሽ ከታገስነው ደግሞ እያንዳንዱ ቦታ እንዲህ ነው ማሩና ብልጽግና የሚይዘው። ሌላ የመጨረሻ ያልኩ ግን በጣም top ራሱን አስችዬ ብሰራው ደስ ይለኝ ነበረ። ይሄ ሁሉ ልማት ያየ ነው ወደ ውጭ ሀገር የሚጋዘው ዶላር ስለቆመ በቢሊዮኖች ዶላሮች ውጭ ነበር የሚቀመጡት። በውጭ ባንኮች የነገሌ ናቸው። ስዊዝ ባንክ፣ የተለያዩ ባንኮች የነገሌ ነበሩ። አሁን ግን ቆመ። በቢሊዮን የሚቆጠረው ወደ ውጭ የሚሄደው በቢሊዮን አሁን ልማት ላይ ዋለ። ስለዚህ ብልጽግናን ስደግፍ ማሽቃበጥ ሳይሆን ማሽቃበጥ አይቻልም አልኳችሁ። ለማሽቃበጥ እኮ ምንድን ነው የሆነ ማይታይ ነገር ሲሆን ነው። የሚታይ ነገር በትንሹ ትገልጠዋለህ እንጂ አንድ ሰው አሽቃበጥክ የሚባል የሌለውን ነገር ስትናገርለት አሽቃበጥክ ይባላል። አማርኛው እስከ ገባኝ ድረስ አቀላጥፌ የምናገረው ቋንቋ ነው። አይደለም አማርኛውን ግዕዙን ከብዙዎቻችሁ የተሻለ እለዋለሁ ከነ ትርጓሜው በደንብ አድርጎ ይገባኛል። ማሽቃበጥ የሚባለው የሌለ ነገር ቁመቱ አጭር የሆነ ሰው እንዳንተ መለሎ የለም ብትሉት ማሽቃበጥ ነው። አይታችሁት አፍንጫው በሰው በሚለው እንጂ የእግዚአብሔር ስጦታ ሁሉ ቆንጆ ነው። ግን አፍንጫው ድፍጥጥ ያለ፣ ከንፈሩ ትልቅ የሆነ ምናምን ይሄ ዝም ብሎ ሰው ውበት ብሎ በሚለካው መለኪያ ላይ ሄደን እንደሱ የሆነ ሰው wow እንዳንተ አይነት እኮ ቆንጆ የለም፣ የደም ግባትህ ምን እንደው ስትሄድ ቦርጩ ወደዚህ ጋር እንትኑ ወደኋላ የሆነ ሰው ወይኔ አካሄድ ቁመና ብትሉት ማሽቃበጥ ነው። ያለን ነገር ግን በትክክል መግለጽ አለመቻል እንኳን ማሽቃበጥ ሊሆን ቀርቶ የሰሩትን መግለጽ አልቻልክም ተብዬ ነው መወቀስ ካለብኝ። መወቀስ ካለብኝ ብልጽግና እየሰራ ያለውን ለውጥ ዶክተር አብይ፣ ክብርት ከንቲባ አዳነች አቤቤ፣ አቶ ተመስገን ጥሩነህ፣ ኦቦ ሽመልስ አብዲሳ፣ የተለያዩ ክልል ፕሬዚደንቶች፣ ሚኒስትሮች ምናምን እየሰሩ ያሉትን ስራ በትክክል መግለጽ አልቻልክምና አፍህ የተባ ስላልሆነ፣ አንደበትህ የተባ ስላልሆነ አርፈህ ቁጭ በል። በትክክል መግለጽ አልቻልክም። መገለጽ ያለበት እኮ manufacturing ላይ 12% አደገ፣ የተለያየ ግብርና ምርቶች 10 ምናምን percent አደገ፣ ይሄ እንደዚህ አደገ እያልክ እያንዳንዱን እየተነተንክ ዝም ብለህ ከእንጦጦ ጀምረህ ቁልቁል ወደ አቃቂ ወርደህ ከካራሎ ተነስተህ እስከ ካራ ሄደህ ያለውን ለውጥ ብቻ ሳይሆን መላውን ኢትዮጵያን እየዳሰስክ የተሰሩ ፕሮጀክቶችን እያመጣ በተባ አንደበት ማቅረብ ስላልቻልክ አርፈህ ቁጭ በል እንጂ አሽቃበጥክ ልባል አልችልም። ትልቁ difference ኣችን እሱ ነው። አሽቃበጥክ የሚባለው የሌለ ነገር ስትናገር ነው። እስቲ የሌለ ነገር የተናገርኩት ጣናነሽ ናት ትደርሳለች አልኳችሁ። አትደርስም። እንደው ተንቀራፈፈች ምን አለች ሄዳ የደረሰች። የህዳሴው ግድብ ሸጣላችሁ አልተሸጠም። ይኸው አለቀ አለቀ፣ በቃ አለቀ። ዓለም እያየው አለቀ። አይለውጣትም አላችሁ። ይኸው ለውጦ አሳያችሁ። በሱ ውስጥ አድርጌ ብልጽግና ነው እያሳያችሁ። ዶክተር አብይ ብቻውን ሰራ አላልኩ። የሚሰጠው አቅጣጫ ግን ተአምር ፈጠረ። ስለዚህ ያለውን በሙሉ ፈጸመ። የወጣት ማዘውተር ያላችሁ አንድ ጊዜ አመጣና 122 ሰምቼ አላውቅም። እኔ 30 ምናምን ዓመት አዲስ አበባ ውስጥ ነበርኩ። ከኢህአዴግ ቀድሜ ነው የገባሁት አዲስ አበባ በአስተማሪነት። እንዳለ ቀይረው እዛ ጋር የህፃናት ብሎ 1155 ተሰራ። ቅድም ብያቸዋለሁ። ቤተ መጽሐፍ ተሰራ፣ ፓርኮች ተሰሩ። አንድም ብሎ ያልተገበረው ነገር የለም። ከተማዋን እንቀይራታለን አሉ፣ ቀየሩ። ኦሮሚያን እንቀይራታለን አሉ፣ ቀየሩ። አማራን እንቀይራለን አሉ፣ ቀየሩ። ምን መጣ? ምቀኛ። ስለዚህ አንተ በምቀኛ ፖለቲካ ይዘህ እኔ ሰብሬ እገባለሁ ብሎ አያውቅም። አማራ እንደዚህ ነው። እኔ ትዳሬም ነው ጋብቻዬም ነው። ወጥ እኮ ጠይቄ ሄጄ እርጎ የሚጨምር ህዝብ ነው። ይሄ ህዝብ የተከበረ ነው። ላሊበላን አደሰ፣ የጎንደር እንትን አደሰ። የተለያዩ ከተሞች smart city ሆኑ፣ ተቀየረ። የኮሪደር ልማቱ ደረሰ ለሁሉም ቦታ። የትኛው ቦታ ላይ ነው ዶክተር አብይ የአማራ ጠላት የሆነው? እንዴት አድርጎስ በሚሊዮኖች በ10 ሚሊዮኖች የሚቆጠር ህዝብ ጠላት መሆን ይቻላል? ጠላት ሆኖ እንዴት ማስተዳደር ይቻላል? እንደሱ አማራን የሚወድ የለም። በቃ ሚስቱ ነው አማራ፣ ሚስቱ ናት አማራ። የልጆቹ እናት አጋሩ፣ አንድ አካሉ አማራ ናት። You see፣ እንደዚህ አብሯት ሆኖ በፈገግታ ያደረገ በዝማሬ የምትኖር ሰው በቃ ከቤተሰባቸው life ተነስታችሁ፣ እኔ ፕሮቴስታንት አይደለሁም አልሆንምም፣ በሆን እስከ 58 ዓመት ይሆን ነበር። ነገር ግን በሚገርምና በሚደንቅ አይነት ሁኔታ ባለቤቱ በዝማሬም በስራም አብራ እያገዘች ናት። የነከሌ ሚስትስ የሌሉትን ምን አደርጋለሁ? የሌሉ ሚስቶች አይቆጠሩ። የሌለ ሚስት ልቆጥር አልችልም። ለኢትዮጵያ ሲባል ሚስት ማያገቡ ሰዎች እና እነሱን በዛ ውስጥ በጀዋር ውስጥ ልጠቅልላቸው። ከዛ ይሄ ሰውዬ ወደዛ ጋር ሄዳችሁ እስቲ ተመልከቱት። ከቤተሰባዊ ህይወት ጀምሮ ከጎረቤቶቹ ጋር ደግሞ እዛው ጎረቤቶቹ ጋር የማዕድ ማጋራት ብሎ ያጋራል። የሌማት ትሩፋት ብሎ የገበታ ለሀገር ብሎ ሁሉም ቦታ አለ። ስለዚህ ይሄ ሰው ቤት ብትሉት አለ፣ ጎረቤት ብትሉት አለ።
ጎረቤቶቹ ጋር ሄዶ እንደዚህ ይዞ አፈርሶ በቃ ይሄን ሰራራለሁ ብሎ የጎረቤቶቹን ሲያፈርስ እና ሲሰራ ሲያለማላችሁ ታያላችሁ። ከጎረቤቶቹ ጋር እንትን ሲሉ ታያላችሁ። ከዛ ደግሞ እንደ ጓደኛ ከጓደኞቹ ጋር እንደ ጓደኛ ሲሆን ታያላችሁ። ከወጣት ጋር ወጣት ነው፣ ከህፃን ጋር ህፃን ነው፣ ከሽማግሌ ጋር ሽማግሌ ነው፣ ከሃይማኖት አባቶች ጋር ሃይማኖት አባት ነው። ከዛ የሃይማኖት አባት መጅሊስ አምጥቶ ሲያስታርቅ መጅሊስ ትከፍላላችሁ። ሲኖዶስ ብሎ ሲያስታርቅ ሲኖዶስ ትከፍላላችሁ። ሞአ ምናምን ሞአ ምናምን ብላችሁ ሌላ ሲኖዶስ ደግሞ ታቋቁማላችሁ። እና ይሄ ሰውዬ ምን ያርጋችሁ? ብሽርክርክ ያለ የሚበጣጠስ ቁመናችሁን እሱ እያንዳንዱ ቦታ መጥቶ ሊሰፋችሁ አይችልም። አንዴ በምቀኝነት በመሽቁቅነት ያደገ personality ን እሱ ሊያስተካክል አይችልም። ወይኔ እግዚአብሔር እንደው ረድቶት እንጂ እኮ ወጣት ሰው እኮ ነው። ወልዶ አንዳንዶቹ ወልዶ የሚያደርሱት ነው። እና የሚገርም አይነት መሪ ነው። ዓለም ሁሉ ሊያደንቀው ሲገባ በእነዚህ ምቀኞች የተነሳ ግን picture ኡ ሌላ ነው። እኔ ትናንትና የሆነ ቦታ ላይ እንትን አለኝና Uber እንትን ብዬ አንድ ሰራተኛ እንትን ነው ደቡብ አፍሪካዊ እና እያወራን እንዲህ መሪያችሁ ግን እንደዚህ እንደዚህ ነበር ሲጀመር፣ በኋላ ላይ ግን እንደዚህ ሆነ አለኝ። የትኛው መሪ አልኩት። ያው የእናንተ prime minister ምናምን ነገር አለ። ከዛ ማውራት ጀመረ። በጣም ጎበዝ ሰው ነበር። እንደውም በቃ እንትን ማለት አልቻልንም። በደንብ አወራን። ከዛ ይኸውልህ መጀመሪያ የነበረው ሰውዬ አሁንም ያለው እሱ ነው። ግን ምቀኝነት አለ። ሰውየው ስለ አፍሪካም ጭምር ነው የሚያስበው፣ ስለ ዓለም ጭምር ነው የሚያስበው። ግን እንደዚህ የሚሉት ሰዎች ethnic parochial outlook፣ ሶስት አይነት የፖለቲካ culture አለ ብያቸዋለሁ። Civic፣ parochial እና subject ነው። እና parochial political culture ያላቸው especially ከሶስት ክልሎች 80 ቋንቋ አለ ሀገራችን፣ 80 language ስለገረመው። አዎ። ከዛ በኋላ እነዚህ ሶስቱ ጋር የመጡ ናቸው። እና ይሄን ይሄን ነው የሚያደርጉት። እናንተ ሀገር የነበረውን ታስታውሳላችሁ። የአፓርታይድ ስርዓት ነበር፣ ይሄ ነበር፣ ብዙ ነገር አወራን። Finally ይሄን አሁን የሰማሁት አለ። ይኸውልህ ይሄን ያልሰማህበት ምክንያት እንዲህ እንዲህ አይነት ሰዎች በብዛት እዚህ ጋር ያሉት እነዚህ ስለሆኑ ነው። ሌላው ደግሞ ፖለቲካ ማይፈልግ ነው እንጂ really መሬት ያለው ለውጦች እነዚህ ናቸው። ከዛ በ percent በምን እያደረኩኝ IMF refer አድርግ ግባና ይህን ይህን እና ተመልከት የሚወጡ data ዎችን። ከዛ እነዚህን ሰዎች ደግሞ ነገር እንትን በልና እነሱ ጋር ያለው empty boasting ነው። እሱ ጋር practical የሆነ ስራ ይሰራል። Anyway real ፖለቲካ እየተከተለ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለብልጽግና፣ ሰላም ለመላው ዓለም ሕዝብ። እንግዲህ ያው ተአምር እኔ ብልጽግናዎች አሁን አይኔን ጨፍኜ የሆነ ቦታ ደርሼ ደግሞ ስመለስ የሆነ ደግሞ ፕሮጀክት አስመርቃችሁ ታሳዩኛላችሁ። አበዛችሁት ብያለሁ ባለፈው። አልሰራም እንደሱ አይነት ፕሮግራም፣ አበዛችሁት አይደለም። ደህና ሁኑልኝ።